በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። እንደምን ከርማችኋል? የተከበራችሁ ኦርቶዶክሳውያን፣ አምላከ ቅዱሳን ስለሆነው ስለሚሆነውም ነገር ሁሉ ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም እስትንፋስ ባለው አንደበት ሁሉ የተመሰገነ የከበረ ይሁን። ለዛሬ እንግዲህ ወደ አዲስ አበባ ስመለስ ብዬ በገባሁት ቃል መሰረት አንዳንድ ነገሮችን ለመነጋገር ነው የመጣሁት። በመጀመሪያ እንደው ሁለት አይነት ስሜት ነው የተሰማኝ። በጣም ደስ ብሎኝ ነው የመጣሁት። ያው እዚህ ስመጣ ደግሞ እጅግ ከፍተኛ ሐዘን ነው የተሰማኝና ያው በሚሆነው ነገር፣ እየሆነ ባለው ነገር ውስጣችን ይደማልና እንግዲህ በእነዚህ ሁለት ስሜቶች ውስጥ ሆኜ ነው የከረምኩት። ስመጣ ደግሞ ያው እንደመጣሁ ነበረ ቪዲዮዎችን አዘጋጃለሁ ያልኩት፣ ግን ያው እዚህ አንዳንድ ማስተካከል የነበረብኝና ትቻቸው የሄድኳቸው ብዙ ነገሮች ስለነበሩ እነሱን ለማስተካከል ነው የዘገየሁት። ይቅርታ። እንግዲህ ለዛሬ ከመጣሁ አይቀር አንድ ጻድቅ ይዤላችሁ ልቅረብ። አዲስ ማለት ነው፣ ገዳማቸው አዲስ ነው ለሁላችንም። ከላሊበላ በመኪና፣ በነገራችን ላይ ብዙ ናቸው ይኸውላችሁ፣ እኛ ላሊበላን ብቻ ነው የምናውቀው አይደል? መባ ስሄድ የጠየኳችሁ እንዲሁ ዝም ብዬ አይደለም። እዛ አካባቢ ላይ በጣም ወደ ገጠሩ እንደዚህ ከተማው ሰው ሄዶ በቀላሉ ሊደርሳቸው የማይችላቸው በጣም ገጠር ውስጥ ብዙ በጣም ብዙ ገዳማት አሉ። እንደው ከነዛ ውስጥ በስም ብቻ ዝም ብዬ ብነግራችሁ እዛው ላሊበላ ላይ ዙሪያ ከደብረ ሮሃ ውጭ ብቻ እነ አንበሳ ማርያም አሉ። ላስታ ውስጥ እነ መዳጌ አቦ፣ እነ ላየ ማርያም፣ ደጎሳሽ መስቀል፣ ሳወር ኪዳነ ምሕረት፣ ቀንቀኒት ሚካኤል፣ አሸተ ማርያም፣ አርሴማ፣ አኩቶ ለአብና ኪዳነ ምሕረት፣ እነዚህ እዛው ላስታ ዙሪያ ላይ ያሉት ናቸው። ወጣ ስንል ወደ ብልባላ መስመር ስንሄድ መዘና ተክለ ሃይማኖት አሉ። ጃማ ሚካኤል አለ። ገንጃ አቡነ ገብረ መንፈስ ቅዱስ አለ። አርባዕቱ እንስሳ አለ። ብልባላ ጊዮርጊስ፣ ብልባላ ቂርቆስ፣ ሳርዝና ሚካኤል፣ ማይ ማርያም፣ ገብረ ክርስቶስ አለ። ሸጎላ ማርያም፣ ዛዚያ ስላሴ፣ ዋልድቢት አለች፣ ይምርሃነ ክርስቶስ አለ። ገዳማይት አለች። የቅዱስ ሚካኤል ደብረ ሳዝ የሚል አለ። አርጨቆ ተክለ ሃይማኖት፣ ደርሆ ጊዮርጊስ እና ጋሸና ማርያም፣ እነዚህ በብልባላ መስመር ናቸው። ወደ አቡነ ዮሴፍ መስመር፣ ይሄ ወደ ምስራቅ አቅጣጫ ወደ እንጃፋት ይሉታል እነሱ፣ እኛ በተለይ እንጅፋት ነው የምንለው፣ እነሱ እንጃፋት ሲሉት ነው የሰማሁት። በዛ መስመር ደግሞ እነ አቡነ ዮሴፍ አሉ፣ ገብርኤል፣ ዶቅሳ ሚካኤል አለ፣ ዚጊቲ አቦ አለ፣ ደዋልቃ ኪዳነ ምሕረት አለች፣ ደብር ማርያም፣ ፈረስ መጋለቢያ ጊዮርጊስ፣ አድ መድኃኔ ዓለም፣ ቀደሊት አቡነ ገብረ መንፈስ ቅዱስ፣ ጎሽ መውጊያ ሚካኤል ወይንም ሙቅ ውሃ ይባላል። እነ መኪና መድኃኔ ዓለም፣ እነ መኪና ልደታ፣ እምባጽዮን ዮሐንስ፣ እምባጽዮን ሚካኤል፣ ታላቅ ጎራ ገብርኤል፣ አቅላይ ጊዮርጊስ፣ እግዚአብሔር አብ አለ፣ ግድብ ሚካኤል አለ፣ የዱር አቦ አለ፣ ሙቅ ውሃ ጊዮርጊስ አለ፣ ጎዳጉድ ስላሴ አለ፣ ታዲዮስ አምባ ኪዳነ ምሕረት አለ፣ ተላዬ ማርያም አለች፣ ልዳት አቦ አለ፣ ሸግላ መድኃኔ ዓለም እና ላትጌ መድኃኔ ዓለም፣ የመጨረሻው ላትጌ እንጃፋት ከተማ አለፍ እንዳልን ላትጌ መድኃኔ ዓለም አለ። እነዚህ 26 በዚህ በአቡነ ዮሴፍ መስመር በምስራቁ በኩል ብቻ ወደ 26 የሚጠጉ ገጠር ላይ የሚገኙ ገዳማትና አድባራት ናቸው። መጀመሪያ በብልባላ መስመር ብዬ ያልኳችሁ 18 ናቸው። እዛው ላሊበላ ዙሪያ ብዬ ደግሞ መጀመሪያ የጠቀስኩላችሁ ዘጠኝ ናቸው። ደምሯቸው አጠቃላይ። አሁን ወደ እሺ የምስራቁን ክፍል የእነ አቡነ ዮሴፍን መስመር ትቼ ደግሞ ወደ ኩልመስክ መስመር የሚባል አለ። በዚህ ወደ ገነተ ማርያም መስመር በዛ ራሷ ገነተ ማርያም አለች፣ እጅግ ጥንታዊቷ ዘወሀባ ኪዳነ ምሕረት አለች እና ማውሬ እስጢፋኖስ። እነዚህ ሶስቱ በዚህ በኩል መስክ መስመር ናቸው። ወደ ገለሶት መስመር ደግሞ ገለሶት ይሄ የተከዜ ሐዋርያ ክርስቶስ እና አባ ኪዳነ ማርያም ያሉበት በዛ መስመር ነው ገለሶት የሚባለው። ጠዋላ መድኃኔ ዓለም አለ።
ሸምሻሃ ላይ ስላሴና ኪዳነ ምሕረት አሉ። ገለሶት ሚካኤል እና ገብረ መንፈስ ቅዱስ አሉ። አውባይ መድኃኔዓለም አለ። አቢሲግ ኪዳነ ምሕረት አለች። ቀጠብ ማርያምና መድኃኔዓለም እነዚህ ወይም ዶሮ ላባ በተለምዶ የሚባሉ፣ ተከዜ ኪዳነ ምሕረት ራሱ እዚህ ውስጥ አብሮ ይካተታል። ድብኮ ላይ ያለ አለ። ድንገታ ቅዱስ ጊዮርጊስ አለ። ደረዋ ማርያም አለች እና ግብጣዊት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን አጠቃላይ 11 አሉ። እነዚህ በሙሉ እዛ አካባቢ መረጃዎችን ያገኘኋቸው እዛው። በነገራችን ላይ የትኛውም የኢትዮጵያ ክፍል ላይ ብትሄዱ እዛ ቦታ ላይ የማውቀው ሰው አለ። በዚህ እንደው በመጽሐፍም በሌላም በሌላም ያውቁኛል። ሌላው ቢቀር እጅግ አስገራሚው ትልቁ ተከዜ ሐዋርያ ክርስቶስ ገዳም ስንሄድ፣ ተከዜ ኪዳነ ምሕረት ማለት ነው፣ አባታችን ኪዳነ ማርያም ያሉበት እጅግ አስደናቂ ገዳም በእውነት ራሱን ችሎ ትልቅ ፕሮግራም ያስፈልገዋል። ምናልባት ዩቲዩብ ላይም የEOTC ቻናል ስለ እሱ አቅርቧል። እሱን ብታዩት እስከዛ ጥሩ ነው፣ መነሻ ይሆናችኋል። አሁን እኔ ለማሳያችሁ ቪዲዮ፣ እኔ ለምለቅላችሁ እንትን ለምነግራችሁ ውስጥ በጣም ብዙ የማታውቋቸው በጣም ብዙ ነገር አለና እዛ ገዳም ሁሉ ሲሄድ ማናችሁም ያው በደንብ ፈተና አለ ስትሄዱ። እንደው ጉንዳን ወይም ንብ አይታችሁ ታውቃላችሁ? ወደ ሲሰሩ እንዴት እንደሚሰሩ መነኮሳቶቹ እንደዛ ናቸው። የዛ ገዳም መነኮሳት ማለት እንደው ወደ 42 ሰርተፊኬት አለው የውጭም የሀገር ውስጥ፣ እስከ ሱዳን ድረስ እስከ ግብጽ ድረስ ሁሉ ስልጠና ሄደው ሰጥተዋል። ገዳማት ላይ የሚገርሙ ገዳማት እንደው ንብና ጉንዳን ሲሰሩ አይታችሁ ከሆነ 24 ሰዓት እንደዛ የሚሰሩ መነኮሳት በእውነት ከ700 በላይ መናንያን ያሉበት እጅግ ዘመናዊ ገዳም፣ ሁሉ ነገሩ በቃ አፍ እጅን በአፍ የሚያስጭን ነው። በአግራሞት በቃ ምን ብዬ እንዴት ብዬ ልግለጽላችሁ? ስታዩት ነው። ቆይ ሰፊ ስለሆነ ለዛሬ የአንዱን ገዳም ታሪክ ነው የምለቅላችሁ። ግን የሄድኩባቸውን በሙሉ ከዚህ በኋላ ባሉት ቀናት ዩቲዩብ ላይ በገባሁ ቁጥር አንዳንድ እየለቀኩላችሁ ታያላችሁ ማለት ነው። እና ለዛሬ የአቡነ ዮሴፍን ነው ያዘጋጀሁላችሁ። የላስታው ኢንጂፋቱ ሰውና ዝንጀሮን በቃል ኪዳን ያስተሳሰሩት የዚያ ታላቅ ጻድቅ አባት የእሳቸውን ነው ያዘጋጀሁላችሁ። ግን እና በእያንዳንዱ ቦታ ላይ ሲሄድ ሰዎች አሉ ለማለት ነው። ተከዜ እንኳን በገባው ሰዓት መኪና በጣም የለም። ባጃጅ ኮንትራት ይዤ ነው የሄድኩት ከላሊበላ 1800 ብር ነው የከፈልኩት የባጃጅ፣ አብረውኝ የሄዱት ልጆችን ትራንስፖርት ጭምር ሸፍኜ ማለት ነው። በባጃጅ ኮንትራት ነው እንጂ መኪና አይገባውም። መንገዱ በጣም አስቸጋሪ ነው። እና እዛ ሲሄድ ፈተና አለ። ያው ገዳሙ ማናችሁ፣ እንዴት ነው የመጣችሁት? ምን አስባችሁ ነው? ለስንት ቀን ነው? መጀመሪያ የገዳሙ ስርዓት አለው። በጣም ጥንት የእነ አባ እንጦንስ የእነ አባ መቃርስ ዘመን የነበረውን የገዳም ስርዓት የምታገኙት እዚህ ተከዜ አቡነ ሐዋርያ ክርስቶስ ገዳም ነው። በጣም የሚያስገርመው ደግሞ ይሄ ሁሉ ነገር ለዩኒቨርሲቲ ተማሪዎች ጭምር እኮ የ entrepreneurship በእንትን ወጥተው ስልጠና እንዲሰጡ ዩኒቨርሲቲው ሲልካቸው ለስልጠና ወደዚህ ገዳም ነው የሚልካቸው። የሚገርም እኛ ድሮ አስታውሳለሁ ትልልቅ የመንግስት መስሪያ ቤቶች እየሄድን ነበረ ተሞክሮ የምንወስደው። አሁን ግን ዩኒቨርሲቲዎች ወደዚህ ገዳም ነው የሚልኳቸው እና በእያንዳንዱ መስክ የሰለጠኑ ዶክተሮች፣ ኢንጂነሮች ያሉበት ዓለማዊ ሙያችሁን ጠይቀው ለዓለማዊ ሙያችሁ ጭምር ግብአት የሚሆን ነገር ነግረዋችሁ ነው የሚመልሷችሁ እዛ ገዳም ላይ። ለምሳሌ እኔ በኮምፒውተር ነው የተመረቅኩት፣ ግን ተጨማሪ የኮምፒውተር እውቀት ይዤ ነው የመጣሁት ከዛ ገዳም ላይ። እና በእያንዳንዱ ሙያችሁ ላይ ተጨማሪ ሙያ የሙያ እገዛ ሰጥተዋችሁ ነው የምትመለሱት። እና በጣም የሚገርም ገዳም በእውነት። በጣም ያስገረመኝ ደግሞ ገና 20 አመቱ ነው ይሄ ገዳም በአዲስ መልክ ከተዋቀረ። ጠፍ ሆኖ ቆይቶ አባ ኪዳነ ማርያም ናቸው ከዚህ በፊት በዚህ በቡና ጉዳይ ላይ ያስተማሩት ማለት ነው። እሳቸው ነው ያንን ገዳም ካቀኑት እንግዲህ በ93 ወይ 92 መጨረሻ አካባቢ ነው ያን ገዳም እንደ አዲስ የጀመሩት እንጂ ጠፍ ሆኖ ኖሯል። በአረማውያን ምክንያት፣ መነኮሳት በችግር ምክንያት ተሰደው በብዙ ችግር ምክንያት ብቻ ገዳሙ ተዘግቶ ጠፍ ሆኖ ቀርቶ ከዛ በኋላ እሳቸው ከ93 በኋላ ተመልከቱት፣ በዚህ 20 አመት ውስጥ ይህን ያህል ገዳም አሁን ወደ 800 የሚጠጉ መናንያን አሉት። እንደ ንብ በእውነት 24 ሰዓት ተግተው የሚሰሩ፣ ለሌሎች ገዳማት የህንጻ ዲዛይን የሚሰሩ፣ የሕክምና ሙያ የሚሰጡ፣ የተለያየ ህንጻ ቤተ ክርስቲያን የሚያንጹ፣ ግሸን ላይ ግሸን ሚካኤልን የሚሰሩት አሁን እነሱ ናቸው። ለዛውም ሴት መናንያኑ ናቸው ያንን ስራ የሚሰሩት ራሳቸው ህንጻ ዲዛይን እያወጡ ለሌሎች ገዳማት። የሚገርማቸው ኢትዮጵያ ውስጥ ያሉት ሌሎች ትልልቅ ገዳማት ላይ ሁሉ አርድእቶችን እየላኩ ስልጠና ይሰጣሉ። ዘመናዊውን ዓለም በመዋጀት ደረጃ ብቻ ይቅር፣ አሁን ስለሱ ነው አውርቼም አልዘልቀውም። ራሱን የቻለ 1-2 ሰዓት ያህል የሚፈጅ ቪዲዮ አለው ራሱ record ያደረግኩት። እሱ ላይ ቅድሚያ ገለጻ አድርጌላችሁ አንድ ቪዲዮ ለቅላችኋለሁ በቀጣይ ባሉት ጊዜያት። ብቻ እዛ ሲሄድ ዘመናዊ ቤተ መጻሕፍት አለው ገዳሙ። እና ማናችሁ፣ ምንድን ነው የምትሰሩት ዓለም ላይ? አባ ደግሞ አባ ኪዳነ ማርያምንም ለማግኘት ግዴታ እኔም መናገር ስለነበረብኝ አባን ፈልጌ ነበር። ለምን ፈለግካቸው አሉኝ። በዚህ እንደዚህ እንደዚህ በዚህ ላወራቸው ነበረ እና እሳቸውም ለአገልግሎታቸው የሚሆናቸው ነገር ተጨማሪ ነገር እኔም ጋር ልሰጣቸው እንደምችል እና በእንትን በ flash ይዤ የመጣሁት document እንዳለ፣ በተለይ ከዚህ ከአህዛቡ ጋር በተገናኘ እሳቸውም ስለሚያስተምሩበት ወደፊትም ስለሚጠቅማቸውም ዘመኑን የሚያዋጁ ትልቅ አባት ስለሆኑ እና በዛ ጉዳይ ሳናግራቸው ምንድን ነው የሰራኸው ከዚህ በፊት ሲሉኝ አንዳንድ መጽሐፍ ስነግራቸው እዛ እነሱ ቤተ መጽሐፍት ውስጥ መጽሐፍቶች አሉ የኔ። እና መናንያኑን ጠሯቸው። እኔ መሆኔን ሳቁ። ገብረስላሴ አንተ ነህ? አዎ። ሄዱ፣ መናንያኑን ጠሯቸው። እንዲህ ልጅ ሞቶ ይሆን ወይስ ኖሮ ይሆን፣ እንዴት ሆኖ ይሆን እያሉ ሁሌ ያስቡ ነበረ። እንደው ልንገራቸው አንተ መሆንህን ብለው ሄደው ሲነግሯቸው ሁሉም እየወጡ እያቀፉ ነው የሳሙኝና እምባዬ መጥቶ አለቀስኩ። ምን ልበላችሁና እንደዚህ አይነት በጣም በረሃ ነው። እንደው ሄደን ለመምጣት እንኳን ሙቀቱን ያለው ሙቀት የአየር ንብረቱ በጣም ከባድ ነው። እዛ ቦታ ላይ በዛ ደረጃ የስራ ትጋት በእውነት እንደው እዚህ ከተማ ላይ ያለ መነኩሴ እኩል ከነሱ ጋር መነኩሴ ብሎ ይጠራል። አይ ሄዳ ለአንድ ቀን ልሄድ ነው እኛ እንዴት መተንፈስ አቅቶ በእውነት አየር ንብረቱ በጣም ከባድ ነው። እዛ ቦታ ላይ ሆነው ደግሞ እነሱን ስታያቸው እንደዚህ ጸጋቸውን ፊታቸው ላይ ስታዩ ሲያስፈራችሁ በጣም ነው የሚያስቀናው በእውነት። እና አሁን ከተማ ላይ የሚኖር፣ ውጭ አውሮፓ አሜሪካ የሚኖር ከእነሱ እኩል እንደው ስያሜውን ነው የምላችሁ የምንኖረው ህይወት እነሱ የሚኖሩት ህይወትና እዚህ ከተማ ላይ ያለው እኩል በአንድ ስም እየተጠሩ እነሱ የሚኖሩት ህይወት ምን ልበላችሁ፣ የኛ የኃጢአተኞቹና የመላእክቱ ህይወት ልዩነት እንደዛ አድርጋችሁ አስቡት በእውነት። እኛን እያንዳንዳችሁን ይህን ድምጽ የምትሰሙ ኦርቶዶክሳውያን እስቲ የራሳችሁን ህይወት ከመላእክት ጋር አነጻጽሩት። በእውነት አነጻጽሩት፣ ግድ የላችሁ ምን ያህል እኛ የረከስን እንደሆን እና የመላእክቱን ንጽህና ደግሞ አስቡት። እነዛ እንደዚህ አይነት ገዳማት ሌሎችም ላይ ያሉት ቢሆኑ አሉ በሀገራችን በጣም ብዙ ገዳማት አይደል? እነ ዋልድባ፣ እነ ማህበረ ስላሴ፣ ሌሎቹም በትግራይም በአማራም ክልል ያሉ እጅግ ትልልቅ ገዳማት በዛ የሚኖሩ መናንያን እና የከተማው መናንያን ስናነጻጽረው በእርግጥ ለአገልግሎቱ አገልግሎቱን አይደለም እያልኩ ያለሁት ህይወቱን ነው። እነሱ በተግባር ነው የሚኖሩት ክርስትናውን እና እውነተኛውን የነ እንጦንስ የነ መቃርስን ዘመን ክርስትና በተግባር እየኖሩት ታያላችሁ። እዛ ላይ ትጋታቸው፣ ለሀገር የሚያደርጉት ምህላ እነሱን ስናይ ይቺ ሀገር ነገ እንደው ዛሬ ምንም እንኳን እልቂቱ ቢበረታ አይናችን በሚያየው ነገር ልባችን ቢደማም ነገ ግን የእነሱን እንባ የእነሱን ምህላ እግዚአብሔር ሰምቶ ይችን ሀገር ይታደጋታል ብዬ አምናለሁ። እና የትኛውም ቦታ ላይ ብንሄድ የማውቃቸው ሰዎች አላጣም ለማለት ነው ባጭሩ። ሌላ ጊዜ የአቡነ ሐዋርያ ክርስቶስን ገዳም የተከዜውን ጉዳይ እመለስበታለሁ በሰፊው። እዛ ቦታ ላይ ስንሄድ ግን ያየሁት ነገር እንደው በቃላትም ለመግለጽ በጣም ይከብደኛል በእውነት። እና የእነሱና የሌላውን ከተማ ላይ ወይም ውጭ ላይ ያለውን መነኩሴ ተብሎ ሲጠራ እንደው እነሱ በሚጠሩበት ስም ይሄኛው መጠራቱ በራሱ በእውነት አንዳንዴ ያበሳጫል። ህይወቱን ስታዩት ነው የምላችሁ። ባህታውያን ተብሎ እነሱ ጋር ያሉት ባህታውያንና እዚህ ያሉት በጣም ይከብዳል። ራሱ ከተውትና ለበዓሉ ለላሊበላን በዓል ለማክበር እዛ ከተማ ላይ የመጡ ባህታውያን ብታዩቸው ከበዓሉ ውጭ አታዩቸውም። ከየት እንደመጡ አይታወቅም። ግን በጣም ትልልቅ ባህታውያን እንደ ድሮውን አይነት ባህታውያን ፊታቸው ላይ እንደዚህ ጸጋቸውን አይታቸው እንዲህ አይታቸው ግርማቸውን ትፈራላችሁ ፊታቸውን ለማየት እንኳን። እንዲህ አይነቶቹ ገዳማት በእውነት እነዚህን ቦታዎች አይቼ መምጣቴ እጅግ አምላኬን አመሰግነዋለሁ፣ ደጃቸውን እንድረግጥ ስለፈቀደልኝ። ሐዋርያ ክርስቶስ ሄጄ አላቅም ነበረ። መንገዱ በጣም ከባድ ነው እና አቡነ ዮሴፍንን አይቼ አላቅም። መንገዱ እዛ መኪና አይገባም። እንግዲህ የእንጃፋት የሚል በገዳሙ በላይ እኛው መስመር አልፎ የሚሄድ መኪና አለ። በአጋጣሚ ወደዚሁ ልግባና እና እንጃፋት የሚሉትም እንትን መኪና ይዘን ስንሄድ ያው አንድ መኪና ጥቅጥቅ አድርጎ ጭኖ ይሄዳል። የእንጃፋትን ጭኖ ሲሄድ ያው ቁመን እንሄድ ነው። ሰው በጣም ብዙ ነው። አንድ መኪና ነው በአንድ ቀን የሚመደበው። እና ደግሞ እዚህ ከተማው ላይ የነበሩ ልጆች ቅድም መረጃውንም ሰጡኝ ያልኳችሁ የትኛውም ከተማ ላይ ሰው አለኝ ብዬ የምላችሁ ላሊበላ ላይ እንግዲህ እዛው የሚያገለግሉ ወንድሞች አሉ። በየገጠሩ እነሱ እዛው ባሉበት አካባቢ ያሉትን የገጠሩን ገዳማትና አብያተ ክርስቲያናት በደንብ address የሚያደርጓቸው፣ የሚያስፈልጓቸውን መባ የሚሰጧቸው፣ እነሱንም በተለያየ መንገድ የሚያግዟቸው የሚያገለግሉ ወንድሞች እህቶች አሉ። ከተማው ላይ የማህበረ ቅዱሳን አባላት ሊሆኑ ይችላሉ። የሰንበት ትምህርት ቤት አባላት ሊሆኑ ይችላሉ። የወጣቶች፣ እዛ የከተማው ወጣቶች ሊሆኑ ይችላሉ። ከእነሱ የተዋቀሩ ብቻ የሆነ ቡድን አለ። እንደውም ለከተማው አሁን ለበዓሉ ለሄደው ሰው አውደ ርዕይ ሁሉ አዘጋጅተው በአካባቢው ላይ ስላሉት ገጠር ገዳማት ሁሉ ትልቅ አውደ ርዕይ አሳይተውናል። በዚሁ አጋጣሚ ምስጋናዬን ላቀርብ እወዳለሁ። የሰጡን መረጃ በጣም ብዙ ነው። አውደ ርዕዩን ስንከታተል በጣም ብዙ መረጃ ነው ያገኘነው። እና መባውን ይዤ የሄድኩትን መባ 100 ኪሎ ዕጣን፣ 100 ኪሎ ዘቢብ እና ወደ 3000 የሚጠጋ ትልቁን ጧፍ፣ እነዚህን እኔ ይዣቸው የሚሄደውን አስቀድሜ እኔ ራሴ ይዤ ሄድኩት አለ። እቃውን በኋላ ላይ በመኪና ጭኜ ነው ያስወሰድኩት። ስለዚህ ለነሱ እኔ ከሰጠሁት ውጭ ያለውን ለነሱ በየቦታው እንዲያደርሱልኝ ነው የሰጠኋቸው። እነሱም አንተ ከምትቸገር ይሄን ያህል እዚህ ድረስ ከመጣ ከዚህ በኋላ ያለውን ደግሞ እኛ ኃላፊነቱን እንወስዳለን ብለውኝ እነሱ ቅድም ለነገርኳችሁ በዝርዝር ላሉት ለነዛ ለገጠሩ ገዳማት ለነሱ ሰጥተዋል። ሌላውን እኔ የሄድኩባቸውን የራሴ ሰጥቻለሁ። ያው እንግዲህ እናንተም በዚሁ የሰጣችሁትን ገንዘብ በሙዳየ ምጽዋት አስገባ ያላችሁኝን በሙዳየ ምጽዋት፣ እኔ እግዚአብሔርና እናንተ በምናውቀው በሙዳየ ምጽዋቱ አስገብቻለሁ። ለአባቶች ሳንቲሙን ስጥልን ላላችሁኝ ለእኔ ቢጤዎች ለአባቶች ለሁሉም ሰጥቻለሁ ላገኘሁት። መባውን ገዝተህ መባውን ስጥ ላላችሁኝ እንዳልኳችሁ 100 ኪሎ ዕጣን፣ 100 ኪሎ ዘቢብ እና ወደ ከ3000 በላይ የሆነ ጧፍ ትልቁን ነው የገዛሁት እና በመኪና ነው አስጭኜ ከዚህ የወሰድኩት። ወደ ከ350 ኪሎ በላይ ነው አጠቃላይ ማለት ነው። መኪናም ከዚህ ከፍዬ ነው አስጭኜ ያስወሰድኩት። እኔ ይዤ የሚሄደውን በአየር ነው ቀድሜ የሄድኩት። እሱን ከራሴ ማለት ነው፣ ደግሞ እንዳዛ ውስጥ እንዳትደምሩብኝ። እና እሱም በአየር ሲሄድ 25 ኪሎውን ራሴ አስቀድሜ ይዤ ሄጃለሁ እንትኑ የሚፈቅደውን። እና እዛው ላሊበላ ላይ ላሉት ለራሴ ራሴ ነኝ የሰጠሁት። መሄድ የቻልኩባቸውን ብዙዎቹን አሁን በዚህ በብልባላ መስመር ከይምርሃነ ጀምሮ እነ ዋልድቢትን፣ እነ ብልባላ ጊዮርጊስ፣ እነ ብልባላ ቂርቆስን፣ አርባዕቱ እንስሳን፣ ሌሎቹንም ላይ ወደ እነ አሸተን፣ ወደ እነ አርሴማ፣ ወደዚህ ወደ እነ አቡነ ዮሴፍ መስመርም ብዙዎቹን አይተናል። ወደዚህ ወደ ተከዜ ሐዋርያ ክርስቶስ ገዳምም ያሉትን አይተናል። እና አጠቃላይ አንድ ሳምንት ነው ቆይቼ የመጣሁት። ስለዚህ በዚህ አንድ ሳምንት ውስጥ ማየት ያለብኝን ጊዜው በሚፈቅድልኝ ሁኔታ ብዙዎቹን አይቻለሁ። እና መባውን በተገቢው ቦታ ለነሱ ስለወሰዱ ከኔ በተሻለ ሁኔታ እነዛን የገጠሮቹንም ጭምር address ማድረግ ስለሚችሉ እነሱ መባውን እነሱ እያንዳንዱን ለእያንዳንዳቸው በሚያዳርስ መልኩ እንዲሰጧቸው እዛው ሰጥቼ ነው የመጣሁት። መባውን ማለት ነው። በገንዘብ በደረሰኝ በ account አስገባልኝ ላላችሁኝ አስገብቼ ደረሰኙን ልኬላችኋለሁ ለእያንዳንዳቸው። ለምሳሌ ለእያንዳንዱ ለላሊበላ ይሄን 3 3 ሺህ ያስገባልኝ ያላለ፣ 4 4 ሺህ ያስገባልኝ አለ፣ 5 ሺህ ያስገባልኝ አለ ለእያንዳንዳቸው። ስለዚህ ያንን ያላችሁኝን ለእያንዳንዳቸው በደረሰኝ፣ ደረሰኝ ለጠየቃችሁኝ መጀመሪያውኑ በደረሰኝ በገዳሙ account ይግባ ላላችሁኝ በደረሰኝ እያስቆረጥኩ ደረሰኙን ልኬላችኋለሁ። በሙዳየ ምጽዋት ውስጥ ዝም ብለህ ያስገባ እግዚአብሔር በሚያውቀው ላላችሁኝ በዛ መንገድ አድርጌያለሁ። ለማንኛውም ትልቅ በረከት ነው ያገኘነው። እግዚአብሔር አምላክ የልባችንን መሻት ይሙላልን። እንግዲህ ሰላም ከሆነን ደግሞ መስከረም ላይ ወደ ግሸን እንሄዳለን። አምላከ ቅዱሳን ሀገራችንን ሰላም ያድርግልን፣ ትንሣኤዋን ያቅርብልን እና እንቀጥል። ስለዚህ አሁን ሰዓት እንዳልወስድ ወደ አቡነ ዮሴፍ ልውሰዳችሁና አቡነ ዮሴፍ እንግዲህ መጀመሪያ ላይ እንዳልኳችሁ ትራንስፖርቱ በራሱ ትንሽ ፈታኝ ነው። ማንኛውም መኪና መሄድ አይችልም። እነዚህ ትንንሾቹ መኪኖች፣ የመንግስት መኪኖች ሲሄዱ ከተገኙ ከእነሱ ጋር እንልካለን ብለው ነበር እዛ ማቃቸው ልጆች። እነዚህ ትንንሾቹ መኪኖች፣ የገጠሩን ፒስታ መሄድ የሚችሉ ትንንሾቹ መኪኖች አልተገኙም። ስለዚህ በእንጃፋት በሚለው መኪና በዛ ሸኙኝ። ነገር ግን ስንሄድ ያው መኪናም ጠፍቶ አንድ መኪና ነው ያለው። በጣም ምን ያህል እንትን እንደሆነ አካባቢው በጣም ቀዝቃዛ ነው። ይሄ ከፍተኛ ቦታ ላይ የሚገኝ ነው። ታዩታላችሁ ቪዲዮና ፎቶውን ወይም እያያችሁት ነው እስካሁን ያለውንና እስካሁን ያያችሁት በሙሉ የአቡነ ዮሴፍ የሚገኝበት፣ እሳቸው እዚህ ተራራው ላይ ነው የጸለዩት። እዚህ ጫፍ ላይ የምታዩት ፎቶ ላይ ወይም ቪዲዮ ላይ እዛ ላይ ቆመው ጸልየውበታል። እና ቦታው ላይ ሶስት የተለያዩ ጸበሎች አሉ። በደም አምሳል የፈለቀ ጸበል አለ። ቦታው ግን ራቅ ስለሚልና ስለሚያስቸግር ያው ለእነሱ ለሌላ ቀን እንደሚልኩልኝ ቃል ገብተው እኔ ዝም ብዬ ተሳልሜ ነው የተመለስኩት። ወቅቱም ደግሞ የስራ ወቅት ስለነበረ እነሱንም መያዝ አልፈለኩም። መለኔ ነው ቦታው ላይ ትንሽ የስራ ወቅት ላይ ነው የሄድኩት። እንደገና የሄድኩበት ሰዓት ደግሞ እንትን ነው ትራንስፖርቱ በዛ ላይ አቡነ ዮሴፍ ገዳምን አልፎ ነው እንጃፋት የሚሄደው። በእግር 1 ሰዓት ከ20 ያህል ያስኬዳል ከመኪና መንገዱ ወርዶ እና እንጃፋት ደርሶ ሲመለስ መኪናውን ራሱን ካላገኘሁት እዛው ነበረ ማድረው። ለማደር ደግሞ ጊዜውም የለም። ስለዚህ ደርሼ እንደው ጻድቅን ገዳማቸውን ተሳልሜ እዛ ቦታ ላይ ያሉ አንዳንድ ነገሮችን መረጃ ይዤ ለመመለስ ነው የሄድኩት። እና ይሄ በሄደው መኪና መመለስ ነበረብኝ ግዴታ ከጊዜውም አንጻር፣ አለዛ ሐዋርያ ክርስቶስ አቡነ ተከዜ አቡነ ሐዋርያ ክርስቶስ ገዳም መሄድ አልችልም ነበር። ስለዚህ ጊዜውን ለማብቃቃት ካደርኩ 2 ቀን ስለሚሆንብኝ ግዴታ በሄድኩት መኪና እንጃፋት ደርሶ ከመመለሱ በፊት ገዳሙ ደርሼ መመለስ ነበረብኝ። እና መኪና ደግሞ ከአንድ መኪና ውጭ የለም። ስለዚህ ስመለስም ከዛ ከእንጃፋት ሞልቶ ስለሚመጣ መኪናው ለሾፌሮቹና ለረዳቶቹ የተወሰነ እንትን ያዙልኝ ብዬ ሻይ ሰጥቼ ነው ቦታ ይዘው የጠበቁኝና ሰው በትራንስፖርት እጦት በጣም ነው የሚሰቃየው የገጠር ሕዝብ እዛ ቦታው ላይ እንዳየሁት። ስለዚህ ከመኪናው እንደወረድን እና የእግር መንገድ 1 ሰዓት ከ20 ያስኬዳል። በጣም ደጋማ፣ በጣም ብርድ ያለበት፣ ልክ ቅዱስ ያሬድን ያያችሁ ካላችሁ እንደ ደብረ ሐዊ እንደዛ ነው ቅዝቃዜው። እና የአየር ንብረቱን ግን በጣም የሚያስገርም ነው። ይሄ መልካ ተፈጥሯዊ አቀማመጡ ገዳሙ ያለበት ቦታ ተፈጥሮን ማድነቅ የምትወዱ ካላችሁ በቃ እዛ ቦታ ላይ ውሎ ቢታደር የማይሰለች ቦታ ነው። እና ብዙ ጊዜ በፎቶ ማየታችሁት ሊሆን ይችላል። እንግዲህ ቱሪስቶች በጣም የሚጎበኙት ቦታ ነው። የ space science ማዕከል ሁሉ አቋቁሞበታል። ቦታው ላይ እየገነቡ ነው የ space science ማዕከል ቦታው ላይ። እና ለተፈጥሮ ማድነቅ ለሚወድ እና እንደዚሁም አየር ንብረት ላይ የተለያዩ ጥናቶችን ለመስራት እነሱም ቦታው ላይ በብዛት አሉ እነዚህ ቱሪስቶች። እንግዲህ እንትኑን ታሪካቸውን ስለ አቡነ ዮሴፍ ከዚህ በፊትም ግንቦት 19 ተነጋግረናል። አሁን የእሳቸውን ታሪክ የገዳሙ አባት አገልጋይ አሉ ቪዲዮ ላይ ከሳቸው ስሟቸውና የቀረ ካለ እኔ እመለሳለሁ። ግን መጀመሪያ የእሳቸውን እስቲ ስሙት፣ ገዳሙ ላይ ያሉት እና ተፈጥሮ እንትኑን መልክዓ ምድሩን በዛው በደንብ እዩት እስቲ። እና ምናልባት ከርቀት ነው ያነሷቸው። እኔ በሄድኩ ሰዓት ሊቀርቡ አልቻሉም፣ ወይም ከመንገድ ርቀው ነበር ያሉት። እነዚህ ይሄ ጭላዳ ዝንጀሮ የሚባሉት አባታችን አቡነ ዮሴፍ ከሰው ጋራ በቃል ኪዳን ያስተሳሰሯቸው ማለት ነው። በርቀት ነው ፎቶ ያነሳሁት የእሱን፣ ከኔ ርቀው ነበር ያሉት እና አካባቢ ላይ ዝንጀሮዎቹ አሉ። ምንድነው ቃል ኪዳናቸው? እናት ሞታበት ልጁ እህሉን እንዳይበላ ዝንጀሮውን እየጠበቀ እናቱን ሳይቀብር ቀረ እና አቡነ ዮሴፍ ሲያለቅስ አይተው ምን ሆነህ ነው ብለው ቢሉት እናቴ ሞታ ቀብሯም ሳልቀብራትም ቀረው። ምን ሆነህ ቢባል አባቴ ዝንጀሮውን እህል እንዳይበላ ጠብቅ ብሎኝ ሲል በዚህ አዝነው አባታችን አቡነ ዮሴፍ ከዛ በኋላ ዝንጀሮዎቹን ሰውንም ዝንጀሮውንም ጠርተው፣ ቃርሚያ ታውቃላችሁ እንግዲህ ወደ ገጠሪቱ የሀገራችን ክፍል የተወለድን ካልሆነ በቀር ቃርሚያ የሚያውቅ ያለ አይመስለኝም። ምናልባት መጽሐፍ ቅዱስ ላይ የመጽሐፈ ሩት ላይ ቃርሚያ ስትለቅም የነበረችዋን የሩትን እዛ መጽሐፍ ቅዱስ ላይ ቃርሚያ ይለዋል። በነገራችን ላይ የኢትዮጵያን ባህል ማወቅ ማለት መጽሐፍ ቅዱስን ማወቅ ነው። በኢትዮጵያ ባህል የወጣው ስያሜው፣ ሁሉ ነገሩ፣ ታሪኩ፣ ባህሉ በሙሉ የወጣው፣ እነዚህ አሁን ባህላዊ ክንዋኔዎች በሙሉ የወጣው ከመጽሐፍ ቅዱሱ ነው። እና ቃርሚያ የምታውቁ ከሆነ እንግዲህ፣ ለማታውቁ ደግሞ ቃርሚያ ማለት እህሉ እንግዲህ እህል ደርሶ ሲታጨድ እህሉ አንዳንዴ ይረግፋል መሬት ላይ እና ያንን ወይ በእጅ ይለቅሙታል ወይ ደግሞ በግና ፍየል እንዲበላው ይደረጋል ቦታው ላይ።
እና ይሄ ቃርሚያ ነው የሚባለው። እህሉ ሲታጨድ የሚረግፈው ማለት ነው። እና ያንን ቃርሚያ ብለን እንለዋለን እህሉ። ስለዚህ ያንን ቃርሚያውን ሰው እንዳይለቅመው እንደገና ደግሞ በግና ፍየልም እንዳያስበላው፣ ያው ገበሬው በተለያየ መልኩ ይጠቀምበታል፣ ቃርሚያውም ማለት ነው። ልጆች ካሉት ሰራተኛ ካለው ይለቅመዋል፣ መለቀም የሚችለውም ማለት ነው። አፈሩ ጋር የተቀላቀለው ግን ምንም አይደረግም። ግን በጎች እንዲበሉት ይደረጋል። በግና ፍየል ይለቅመዋል። ስለዚህ አቡነ ዮሴፍ ቃርሚያውን ገበሬው እንዳይነካ ለዝንጀሮዎቹ እንዲሆን፣ ዝንጀሮዎቹም ደግሞ የገበሬውን እህል እንዳይበሉ። እዚህ እንትን የጭላዳ ዝንጀሮ የሚባለው በተለምዶ ኢትዮጵያ ውስጥ ብቻ የሚገኘው፣ ከኢትዮጵያ ውጭ የትም አይገኝም። ግን እህል ሳር ነው የሚበላው እሱ። ሌላ ይሄ ነጭ የሚባል አለ። ነጭ ዝርያ የእሱ አይነት ሆኖ ከለሩም ነጭ ነው። እሱ በግና ፍየልም ጭምር ይበላል። ሳር ብቻ አይደለም የሚበላው። ይሄኛው ግን ሕጻናትም ቢሆን ያባረሩታል። ያኛው ነጭ የሚባለው እንትን ይባላል፣ ምንድነው፣ ህጻናትን አዋቂንም ያስፈራራል። ዱላ ሁሉ ቆርጦ ይማታል፣ ሴት ይደፍራል፣ ህጻናትን ይማታል። ክፉ ነው ያኛው፣ በግ ፍየል ይበላል። ይሄኛው ጭላዳ የሚባለው ግን ኢትዮጵያ ውስጥ ብቻ የሚገኘው ነው። ያው ቱሪስቶችን በብዛት ይጎበኙታል። እና እዚህ አቡነ ዮሴፍ ገዳም አካባቢ የሚገኘው እሱ ነው። እና እሱ የገበሬውን እህል እንዳይበላ፣ ገበሬውም ቃርሚያውን እንዳያነሳበት በእነዚህ ሁለቱ ቃል ኪዳን አስተሳስረው በግዝት አስተላልፈው ነው። እና ዛሬ በአካባቢ ላይ ገበሬው ቃርሚያውን አይነካም፣ ዝንጀሮውም የሰውን እህል አይበላም። አካባቢው ላይ በብዛት አሉ። እንግዲህ ፎቶ ላይ በርቀት ለማየት ሞክሩ። ሌላ ታሪካቸው ከእሳቸው ጋር በተገናኘ ከዝንጀሮ ጋር አንድም ዝንጀሮዎቹ ተከትለዋቸው አቡነ ዮሴፍን ተከትለው ሲሄዱ የሚያበሏቸው አጡ እና በዚህ ሰዓት ከአካባቢው ሰውም ጋር አስተሳሰሯቸው ይላል። ከልጁ ከእናቱ ሞት ጋር በተገናኘም ገድላቸውም ላይ አለ። እንግዲህ በየትኛውም መልኩ ቢሆን ጻድቁ ሰውንና ዝንጀሮን በቃል ኪዳን ያስተሳሰሩ ታላቅ ጻድቅ ናቸው። በእውነት ረድኤታቸው በረከታቸው ይደርብንና ስለሳቸው ወደፊት ታሪካቸውን በተመለከተ ግል እንትናቸውን ተአምራታቸውን ሙሉ ገድላቸውን ወደፊት የማቀርብላችሁ ነው የሚሆነው። ለአሁኑ የገዳሙ አባት ስለሳቸው የሚያደርጉትን ገለጻ ተከታተሉና ያው ዛሬ ደግሞ ሰኔ 17 ታላቁ ጻድቅ አባታችን አቡነ ገሪማ ዓመታዊ በዓላችን የተሰወሩበት፣ እኚህ ታላቅ ጻድቅ ከተስዓቱ ቅዱሳን ውስጥ አንዱ ናቸው። እጅግ ተአምረኛ ጻድቅ አቡነ ገሪማ እንደነ ሄኖክና ኤልያስ የተሰወሩበት ዕለት ነው። ዛፎችና ድንጋዮች እንግዲህ ጽድቃቸውን በመግለጥ ገሪማ ገረምከኒ እያሉ አፍ አውጥተው ዛፎችና ድንጋዮች በሰው አንደበት ጭምር ያመሰገኗቸው ታላቅ ጻድቅ ከተስዓቱ ቅዱሳን ውስጥ አንዱ የሆኑ፣ በጠዋት ስንዴ ዘርተው ዕለቱን አዝመራውን ሰብስበው በማስገባት መስዋዕትን ያሳረጉ፣ በግራር ዛፍ ላይም በሬዎችን አውጥተው ያበራዩ፣ የስንዴውንም ነዶ አበራይተው እህሉ ወደታች እንዲወርድ ገለባው በዛው እንዲቀር አድርገው በዚህ መንገድ ዕለቱን ዘርተው ዕለቱን ለመገበሪያ አድርሰው ለ9 ሰዓት ቅዳሴ ያደርሱ የነበሩ ናቸው። በእውነት እንደ ኢያሱ ፀሐይን ያቆሙ ናቸው። ወንጌልን የጻፉባት ብዕራቸው ዛፍ ሆኖ በቅሏል በቦታው ላይ። እጅግ ተአምር ብዙ የሚደረግበት ነው። አሁን ስለሳቸው ለእንዲህ ከምላችሁ ይልቅ ከዚህ በፊት የሰራሁት ቪዲዮ አለና እሱንም በዛው ታደምጣላችሁ መጨረሻ ላይ። ሌላው እነ አባ ለጹን፣ ታላቁ ጻድቅ አባ ለጹን ለየት ያለ ታሪክና ገድል ያላቸው ናቸው። የእሳቸውንም ታሪክ ትሰማላችሁ። እና አባ ጳላሞንም እንዲሁ። እነዚህን የሶስቱን ቅዱሳን ገድል መጨረሻ ላይ ከአቡነ ዮሴፍ በኋላ የእነዚህን የሶስቱን ቅዱሳን ገድልም በዛው እንድትሰሙ እንትን ልበላችሁ፣ ልጋብዛችሁ። ስለዚህ ለዛሬ አቡነ ዮሴፍንና እነዚህን የሶስቱን ቅዱሳን ታሪክ አዳምጡ። ነገ ሰኔ፣ ዛሬ 17 ነው። ስለዚህ እመጣለሁ መልሼ በሌላ ቪዲዮ። ቀጣይ ስመጣ ደግሞ እንደዚሁ ግን ከዚህ በኋላ በምገባባቸው እንትኖች እለት ለምሳሌ ዛሬ 17 ነው። እሺ ነገ አልገባም፣ በ19 ይገባሉ። እሺ በ19 ስመጣ እንደዚሁ ወይ ተከዜን ወይ ደግሞ ሌላ እንደዚሁ አስገራሚ ታሪክና እንትን ያላቸውን ገዳም ያው እንግዲህ ቀርጬ ያስኳቸውን በሙሉ ማሳያችሁ ነው የሚሆነው። ክብረ በዓሉንም በተመለከተ በዛ ላይ live ሳስተላልፈው ምናልባት ያው ከካሜራው ላይ ትንሽ ቀጥታ ይሄ 5D Mark 4 ካኖን ካሜራ አለ። እሱን ከሱ ላይ live አይገባም።
ስለዚህ ቀጥታ ለመቅረጽ ነው እሱ የሚሆነው። በሱ የቀረጽኩትን ነው እንግዲህ እና ጥራት አለው፣ ከፍተኛ የሆነ ጥራት አለው። እሱ አንድ ጥሩ ነገር ነው። Live ላይ ሲሆን በስልክ ነው live ያደረግኩት የነበረው፣ ግን በካሜራው ሙሉውን የላሊበላን ክብረ በዓሉን የካህናቶቹ ዝማሬው ለየት ይል ነበረ። እኔ እያለቀስኩ ነው የተከታተልኩትና ላሊበላ ላይ ያሉትን ነገሮች በአጠቃላይ በዚህ በአንድ ሳምንት ውስጥ የነበሩትን ነገሮች በቀጣይ በምገባባቸው ሁሉ አዳዲስ ነገር ይኖራል ማለት ነው። ከዚህ በኋላ በ19 እገባለሁ። 19 ስገባ ደግሞ እነግራቸዋለሁ። ቀጣይ ወይ በ21 እመቤታችንም ዓመታዊ በዓል ስለሆነ ሰኔ 21፣ ስለዚህ በ19ና በ21 እገባለሁ። በገባሁባቸው ዕለታት በሙሉ አዳዲስ ነገር ይኖራል። ተከታተሉ። በድጋሚ አምላከ ቅዱሳን ሀገራችንን ሰላሟን ይስጥልን፣ ያረፉትን ከቅዱሳን ጋራ በአጸደ ገነት ያሳርፍልን፣ በሕይወት ያለነውን ይጠብቅልን፣ የቅዱሳኑ በረከት ይደርብን። የአቡነ ዮሴፍንና አቡነ ገሪማን ገድል ተከታተሉ።
እሺ ንገሩኝ እስቲ።
ጸበሉ ይኸውልህ ከወዲህ ነው።
የትኛው?
ጸበሉ አንደኛይቱ ሀይ ውስጥ ናት።
የት? እዚህ ስር?
አይ ሀታ ስሩ ሀታ ስሩ።
ይሄኛው እዚህኛው ገደል ስር?
አታኛው ገደል ቦዳ ታይ።
እሺ።
አንስቶ ደግሞ አምስት አይነት ያልከው ሶስት አይነት ያልከው ደግሞ በወዲህ ውስጥ ነው፣ በታች ስሩ ላይ።
እዚህ ውስጥ?
እዚያ ውስጥ ነው።
አንደኛው ቅድም በመጣንበት ያሳይ
ቅድም በመጣንበት ወሰተን
ዲያቆን ብቻ የሚቀዳው።
አዎ፣ እዚያ ላይ ማ ዲያቆኖቹ ደግሞ አሁን ቄስ ቀለም
ይሄ እንትንሳ ደም የሚመስል ያሉኝ፣ ደም ያሉኝ።
ደምና ምን ያለው ያ ወዲህ ደምና
በዚህ እሱ ከምን አንጻር ነው? ሰማዕት ሆነዋል እሳቸው ተቀብለዋል ሰማዕትነት ወይስ?
አዎ፣ ሰማዕትነት ነው ተቀብለዋል።
በምን መልኩ?
በ40 መዓልት 40 ሌሊት በጸለዩቱ። እንደገና ደግሞ እዚህ ደግሞ ይህን ሁሉ ታሪክ ስንት ታሪክ ያላቸው መሰል በፈጸሙት ነው። እና እንደዛ ነው። ይሄን ቤተክርስቲያኑን እያየ ነው። ደብረ ታቦር ላይ ደብረ ታቦር ነው ገደሉ። ደብረ ታቦር ስር ላይ ነው። ሶስት አይነት ያለ ያልነው ሶስት አይነት ቀለም እዛ ደግሞ ይሄ ደግሞ አለ። ሞባይሉን ትሞላለህ እንጂ። አሁን
ድምፅዎትን ከፍ አድርገው በደንብ ንገሩን ታሪኩን። ድምፅዎትን ከፍ አድርገው ታሪኩን በደንብ ንገሩን።
አቡነ ዮሴፍ አባ ዮሴፍ ታይ ደብረ ማርያም አንስተው ደብረ ማርያም እና እግዚአብሔር የሚባል ቤተክርስቲያን ታች አሉ። ከዛ አንስተው ሸቅበው ሲመጡ አቡነ ዮሴፍ እዛ መንገድ ላይ ዝንጀሮ ራሱን ዝንጀሮ እናቱ ሙታ አንድ ልጅ እናቱ ሙታ ዝንጀሮ እየጠበቀ ያገኛሉ። ቀብራቸው ቀብሯ የሴትየይቱ አቡነ ዮሴፍ ገብርኤል ነው፣ አባ ዮሴፍ ነው። ከዚያ ቀጥሎ ግን ያን ልጅ ያን ዝንጀሮ የጠበቀ አንተ ላይ ሆነህ ነው የምጠብቀው ሲሉት እናቴ ሙታብኝ አመቃብሩ ልሄድ ነበረ ዝንጀሮ ሁሉ ሊበላብኝ ነው ሲል አቡነ ዮሴፍ አገኙት። አቡነ ዮሴፍ ናቸው በዛ እየሄዱ ያን ጊዜ አቡነ ዮሴፍ ምንድን አሉ? ሂድ ዛሬን እጠብቅልሃለሁ እጠብቅልሃለሁ ብለው ዝንጀሮውን እየጠበቁ ያን ልጁን ሰደሩ ተመቃብሩ። እዚያ ቀብሩ ሬሳው አስከሬኑ ልጁን ሲያገኘው አባትየው እንዴት እንዲህ በምን ልትፈታ ነው ሊገለው ሲያይ አንድ መነኩሴ እጠብቅልሃለሁ ብለውኝ ነው ይላል። ያን አባ ያን ጊዜ በመነየታው ቢከድ ያን እህል ደህና ያልተበላ ዝንጀሮውንና እህሉን በአንድ ህዝቡንና ዝንጀሮውን በአንድ ላይ አድርገው ስብሰባ ጠሩት። ስብሰባ ሲጠሩት ዝንጀሮው ወደይ ህዝቡ ወደይ ሲጠራ የዚያን ጊዜ አቡነ ዮሴፍ ምንድን አሉ? ህዝቡም ቀድሚያ እንዲያለቅም አውግዤሃለሁ፣ ዝንጀሮውም እህል እንዲያትበላ አውግዤሃለሁ ብለው አወገዙት። ከዚህ አንስቶ እህል የአቡነ ዮሴፍ ምድር ዝንጀሮ ፈሰስ ነው። ዝንጀሮ ታየዋለህ፣ እያየው ነው፣ ፈሰስ ነው። ጭራሽ እህል ቀምሶ አቁም አይበላም። እንደገና 40 መዓልት 40 ሌሊት የጸለዩበት ደብረ ታቦር ይባላል። ይሄ ተራራው የአቡነ ዮሴፍ ተራራ 40 መዓልት 40 ሌሊት ነው የጸለዩ። ደጁን የረገጠ በስምህን የጠራ በስምህ የዘከረ ለቤተ ክርስቲያኑ መባ የሰጠ ትንሽ ያንን እስከ 12 ትውልድ እምርለከ ይላል ገድሉ እምርልሃለሁ እስከ 12 ትውልዱ እምርልሃለሁ ይላል። እስከ 12 ትውልዱ ድረስ እምርልሃለሁ ነው የሚለው። ስለዚህ አቡነ ዮሴፍ ከባድ ታላቅ ጻድቅ ነው። ጸበሉ አምስት ጸበል ፈለቀ። አቡነ ዮሴፍ 40 መዓልት 40 ሌሊት ሲጸልዩ ላይ ተራራው ደብረ ታቦር ላይ ታች ያው ጀበጀበ ሲነካቸው ሊወድቁ ሲሉ ሚካኤልና ገብርኤል በግራና በቀኝ ሆነው ሀዛታይ ሲይዟቸው ይዘው ወደ ቤተክርስቲያን አገቧቸው። ወደ አቡነ ዮሴፍ ቤተክርስቲያን አገባቸው። ሲያገቧቸው ግን ደማቸው ጠብ ብላ ጠብ የምትለው ጠብ ጠብ እያለ የሙጫ ሙጫ ጠብ ጠብ እያለ ያቺ የሁሉም መድኃኒት የኢትዮጵያ የሀገር መድኃኒት ናት። ደገዛ አይበላ አውሬ አይበላ የአውሬ ሙኒ የምን የምን ይሁላ መድኃኒት ናት ያቺ ጸበሏ። እንደገና ደግሞ የቁርጥማት መድኃኒት ናት። እንደገና አዜ ደጃፉ ላይ አንድ ጸበል አለ። በዚያ በአንድ ጎን ደም፣ በአንድ ጎን መግል፣ በአንድ ጎን ውሃ የሆነ ደግሞ ባህር አንድ ጸበል አምስት አንድ ውሃ አምስት ላይ አምስት አይነት አለ። አንደኛ ሁለት ሶስት ላይ ገደል ላይ።
ልዩነታቸውን እስቲ በደንብ ንገሩን።
ልዩነታቸው ማለት ነው። ልዩነታቸው የእሳቸው ልዩነታቸው 40 መዓልት 40 ሌሊት የጸለዩበት ነው።
ከላይ ተራራው ጫፉ ላይ።
ተራራው ጫፉ ላይ 40 መዓልት 40 ሌሊት የጸለዩበት ነው። ከዚያ ቀጥሎ ደግሞ ዝንጀሮ እንዳይበላ ያወገዙበት ነው። ህዝቡም ቀድሚያ እንዳይለቅም።
አይ ጸበሎቹ ልዩነት ነው።
ጸበሎቹ ልዩነታቸው አንደኛ አምስት ናቸው።
አምስት አይነት ናቸው ብለውናል። ግን አንድ ውሃ ነው ብለውናል።
አንድ ላይ አንድ ውሃ ግን ማለት ነው አንድ ነጭ፣ አንድ ጥቁር ያው ውሃ፣ አንድ ደም እና ሶስት አይነት አለ።
ከየት ነው መነሻው?
ያነ የጻይር ላይ ያዘው ሰውም ለማናቸውም ነው ወይም ወላቱ ሙት ይላል ወይ ዲያን ይላል። አምስቱ ጸበል አምስት አይነት ሶስት አይነቱ አንድ ውሃ ሶስት አይነት ልዩ አለ።
ቀለማቸው የተለያየ ነው።
የተለያየ ነው ቀለማቸው። አንድ ውሃ ቀለማቸው የተለያየ ነው። አንድ ውሃ
ምን ምን ነው የሚመስሉት?
መግል፣ ደም፣ ውሃ ናቸው። እዚያ ቀጥሎ ደግሞ እዚያ ጠብ ጠብም ተው ደማቸው ጠብ ያለው ደግሞ የቁርጥማት ማናቸው መድኃኒት ደግሞ
ደም የሚመስለው ጸበላቸው አለ። አሁን የደም የሚመስለው ጸበላቸው
አለ። አዎ ባህር ላይ ነው አለ። ያው ራቅ ይላል እንጂ አለ። እዚያ ቀጥሎ እዚያው ደፋ ብላ ደግሞ ደማቸው ጠብ ጠብ ያለዩበት ደግሞ አለ። እዚያ ሁለት በአንድ ነው የሚቆጠረው ያን ባህሩ ሶስት አይነቱ። እዚያ ቀጥሎ አንዲት አለ እዚያው ጠብ የምትል። እዚያ ቀጥሎ ቤተክርስቲያን ደጃፍ ይቺ አለ አራት ሶስት። እዚያ ቀጥሎ ደብረ ታቦር ቀብራቸው ውስጥ የፈለቀው ደግሞ አለ አራት። ቤተክርስቲያኑ መቅደሱ ውስጥ አዎ ቤተክርስቲያኑ ውስጥ አለ።
ይቺም አንዷ ናት እዚህ ያለች።
አምስት ጸበል አላቸው ነው። አምስቱ ጸበል ይሄ የትም ዓለም የሚፈውስ ነው። የትም ዓለም እየገባ የሚድንበት ነው። ዝክራቸው የአቡነ ዮሴፍ 19 ግንቦት 19 ነው። በ19 ቀን መጥቶ እምነታቸውን ጸበላቸውን የወሰደ ቆለኛውም ለደገዛ ደጋውም ለዝንጀሮ ለማናቸውም ተባይ ለጦጣውላ መድኃኒት ነው፣ ያድናል። ለሁሉም ሕዝብ ያድናል። HIV ራሱ አዲስ አበባ እየዳነ እየሄደበት ነው። አሁንና ታሪካቸው ትንሽ በቃ ይኸው ረፈድ እንዳይልብን ነው። አዎ እና በጣም ከባድ ጻድቅ ናቸው። ከባድ ረድኤት ነው ያገኘው። አንተም በከባድ ረድኤት ነው እግዚአብሔር ክርስቶስ ሀሳብን የሚያስፈጽመው። እጣኑን ይዛሃን፣ ዘቢቡን ይዛሃን፣ ጾፉን ይዛሃን፣ እጣኑን ይዛሃን፣ ዘቢቡን ይዛሃን፣ ጾፉን ይዛሃን ለቤተ ክርስቲያኑ እየሰጠህ ምጽዋት መባ እየሰጠህ ነው። እግዚአብሔር ይስጥህ ነው።
እሺ፣ ለጸሎት አድርግልኝ።
እግዚአብሔር አቡነ ዮሴፍ ሀሳብን ያስፈጽመው። ይህኑ የተራዱን ሁሉ እግዚአብሔር ይራዳቸው። አባ ዮሴፍ አደራውን በየሄዳችሁት ሁሉ ሁላችሁንም እስከ በምድር አንስቶ እስከ ሰማዩ ድረስ እሱ ይጠብቅልና እግዚአብሔር ይስጥልና። አቡነ ዘበሰማያት እንድገም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ ሁላችሁ እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም እስትንፋስ ባለው አንደበት ሁሉ የተመሰገነ ይሁን። ዛሬ ሰኔ 17 ላይ እንገኛለን። እንደተለመደው በዚህች ዕለት ታስበው የሚውሉ ቅዱሳንን ታሪካቸውን፣ ተአምራታቸውን በገጸ ንባብ ከገድላቸው ከተአምራታቸው በገጸ ንባብ ማሰማችሁ ነው የሚሆነው። በዚህች ዕለት እንግዲህ ከተሰዓቱ ቅዱሳን አንዱ የሆኑት ታላቁ ጻድቅ አቡነ ገሪማ ዘደብረ መደራ እንደነ ሄኖክና ኤልያስ የተሰወሩበት ዕለት ነው። እጅግ ድንቅና ተአምረኛ ገድለኛ አባት አቡነ ገሪማ በእውነት ሰዎች ብቻም ሳይሆኑ ዛፎችና ድንጋዮችም ጭምር ጽድቃቸውን የመሰከሩላቸው ገሪማ ገረምከኒ እያሉ በሰው አፍ እንደ ሰው ያመሰገኗቸው ታላቅ ጻድቅ ናቸው። ከተስዓቱ ቅዱሳን አንዱ ሲሆኑ እንግዲህ በሮም 7 ዓመት በንግስና አስተዳድረዋል። እኚህ ታላቅ አባት ቀደም ብለው ስምንቱ ቅዱሳን ወደ ሀገራችን ኢትዮጵያ በሃይማኖት ምክንያት ስደት አጋጥሟቸው መጠጊያ አምባ መጠለያ ያደረጓት ቅድስት ሀገር ኢትዮጵያን ነበረና እነሱ በዚህ መጀመሪያ የመጡት አቡነ አረጋዊ ናቸው። በእርግጥ እሷ ይችን ሀገር ካዩ በኋላ እንዲህ አይነት የተባረከች የቅዱሳን ሀገር አለች ብለው ሄደው ለተቀረው ዓለም ሁሉ ምስክር የሆኑት ለኢትዮጵያ መጀመሪያ ከተስዓቱ ቅዱሳን አቡነ አረጋዊ ናቸው። ከዛ እሳቸውን ተከትለው ነው ስምንቱን ወንድሞቻቸውን አስከትለው ከእስያ፣ ከቁስጥንጥንያ፣ ከሮም፣ ከአንጾኪያ ተሰባስበው እነዚህ ስምንት ቅዱሳን በአክሱም ቤተ ቀጢን በምትባለው የጸሎት በዓታቸው ሆነው በጋራ እየጸለዩ በሀገራችን እንደው ስብከተ ወንጌልና ገዳማትን በማስፋፋት ደረጃ እጅግ ትልቅ ድርሻ ያላቸው ባለውለታዎቻችን ናቸው እነዚህ ተስዓቱ ቅዱሳን። ስለዚህ በመጀመሪያ ስምንቱ ቅዱሳን ከመጡ በኋላ አቡነ ገሪማ በሮም በንግስና ነበሩ። 7 ዓመት ነግሰው አስተዳድረዋል። ከዛ በኋላ እና አቡነ ጽህማ እና አቡነ ጰንጠሌዎን ወንድማቸውን አቡነ ገሪማ ነጋሲን፣ ያው ገሪማ ነጋሲ ይላቸዋል መጽሐፍ፣ በሮም 7 ዓመት ስለነገሱ ነው ይህን ስያሜ ሰጣቸው። ስለዚህ በአክሱም ሆነው እና አባ ጰንጠሌዎንና እና አባ ጽህማ ደብዳቤ ይጽፉና ያንን ደብዳቤ በነፋስ አውታር አስጭነው ወደ ሮም ይልኩታል። ያ ደብዳቤም ገሪማ ነጋሲ ሲደርሳቸው በሌሊት ቤተ መንግስታቸውን ጥለው ወጥተው እንግዲህ ለምነና የአባቶቻችን የእነ አቡነ ጰንጠሌዎንን መልእክት ተቀብለው ወደዚህ ወደ ሀገራችን ሲመጡ ታላቁ መልአክ ሊቀ መላእክት ቅዱስ ገብርኤል በክንፎቹ ተሸክሞ ወደ ኢትዮጵያ አምጥቶ ከወንድሞቻቸው ጋር በአክሱም ቤተ ቀጢን እንዳደረሳቸው ነው ታሪካቸው የሚያስረዳው። ከዛ በኋላ እንግዲህ በጋራ በጸሎት ተወስነው በተጋድሎ ጸንተው ሀገራችን ላይ የወንጌል ብርሃንን አብርተው ድውያንን ፈውሰው ሕሙማንን በቃላቸው ትምህርት ቁስለ ነፍስን አድነው በተአምራታቸው ደግሞ ድውያንን እየፈወሱ ገዳማትን እያቀኑ በመላ ሀገራችን በእውነት በኪደተ እግራቸው ባርከዋት ቀድሰዋት ለሀገራችን ብርሃን ያበሩላት ባለውለታዎቻችን ናቸው። ሀገራችንም ለነሱ ባለውለታቸው ነች፣ መጠጊያ የሆነቻቸው ሀገር ናትና በስደታቸው ወቅትና እነሱም ገዳማትን በማስፋፋት ከነ አብርሃ አጽብሃ ከነ አባ ሰላማ ከሳቴ ብርሃን ቀጥሎ በሀገራችን ገዳማትን በማስፋፋት እነዚህ ዘጠኙ ቅዱሳን እጅግ ትልቁን ድርሻ ይወስዳሉና በመላ ኢትዮጵያ ዞረው ወንጌልን ሰብከዋል። ከዛ በኋላ በጋራ በጸሎት ይጋደሉበት ከነበረው ከቤተ ቀጢን በጋራ በአንድነት መኖራችን ፍቅረ ተድላ ይሆንብናልና በዓታችንን እናጽና ብለው እግዚአብሔር መንፈስ ቅዱስ ባመለከታቸው መሰረት ሁሉም እጣ ክፍላቸው ወደ ሆኑ ቦታዎች ሄደው በተጋድሎ ጸንተው ገዳማቸውን ገድመዋል። ስለዚህ ገዳማቶቻቸው እንግዲህ በተለያየ በሀገራችን ክፍል ይገኛል። የአቡነ ገሪማ አድዋ ነው የሚገኘው። የአቡነ ጰንጠሌዎን እዛው አክሱም አቅራቢያ ይገኛል። የአባታችን የአባ ሊቃኖስም እዛው ከአባ ጰንጠሌዎን ትይዩ ፊት ለፊት ይገኛል። ሌላኛው የአባታችን የአቡነ ጽህማ ዕዳጋ ሐሙስ አካባቢ እዛው ከአድዋ ወጣ ብሎ ነው የሚገኘው። የአቡነ አፍጼ የሃ ነው የሚገኘው። የአባ ሌላኛው የማን ይቀራል? የአባ ይምዓታ ገርአልታ ተራራዎች ላይ ነው የሚገኘው። እጅግ አስገራሚ ተፈጥሯዊ አቀማመጥ ያለው፣ እንደውም ገድለ አቡነ አረጋዊ አቡነ ይምዓታ ባረፉ ሰዓት ተራራው ራሱ እንደ ሰው ሰግዶ ጎንበስ ብሎ አስክሬናቸውን ተቀብሎ ሰወረው ይላል እና እንደ ስልክ እንጨት የቆሙ ተራራዎች መሀል ነው የሚገኘው የአቡነ ይምዓታ። ሌላኛው አቡነ አፍጼን የሃ ናቸው ብያቸዋለሁ። ሌላኛው ሊቃኖስ፣ እሺ፣ አፍጼ፣ የአቡነ አሌፍ ትግራይ ጠረፍ ላይ ይገኛል። ደብረ ጸዲያ የሚባል ታላቁ በረሃ ውስጥ የሚገኝ ታላቅ ገዳም ነው። የአቡነ አሌፍ፣ የአቡነ አረጋዊ ይታወቃል። ደብረ ዳሞ። የአባ ጉባ ዛዶ አካባቢ ተአምር ያደረጉበት፣ ታላቁን ዘንዶ የገደሉበት እዛው አድዋ አቅራቢያ ይገኛል። ግን መቃብራቸው ያለበት ዋናው ትልቁ ገዳማቸው አድዋ ነው የሚገኘው። ይቅርታ፣ የማይጨው፣ ከማይጨው በእግር 2 ሰዓት ተጉዘን የምናገኘው ነውና እግዚአብሔር ፈቅዶ እንግዲህ በመልካሙ ዘመን እነዚህን የዘጠኙን ቅዱሳን ገዳማት በአንድ ዙር የተሳለምንበት አጋጣሚ ነበረ። እግዚአብሔር ይመስገንና እነዚህን የዘጠኙ ቅዱሳን በረከት መካፈል ችለናል ማለት ነው። እንግዲህ አቡነ አረጋዊን፣ ይቅርታ፣ አቡነ ገሪማን ዛሬ የተሰወሩበት እለት ነው። ከአራቱ እነዚህ ከዘጠኙ ቅዱሳን ውስጥ አራቱ እንግዲህ እንደነ ሄኖክና እንደነ ኤልያስ በሞት ፋንታ የተሰወሩ ናቸው። ወደፊት በሀሳዊ ዘመን መጥተው በሰማዕትነት የሚያርፉ ናቸው። ለጊዜው እስከ ጊዜው ጊዜ ድረስ ተሰውረው ነው ያሉት። አቡነ አረጋዊ ጥቅምት 14፣ አቡነ ገሪማ ሰኔ 17፣ አቡነ ሊቃኖስ ህዳር 28 እና አንደኛው ሊቃኖስ አንደኛው እሺ አባ አሌፍም እንዲሁ በገዳማቸው ተሰውረው ነው ያሉት እና እነዚህ አራቱ ቅዱሳን የተሰወሩ ናቸው። ስለዚህ ወደ ዛሬው ስመጣ እሺ ወደ ዛሬው ስመጣ አባታችን አቡነ ገሪማ እንዳልኳችሁ ዛፎችና ድንጋዮችም ጭምር ጽድቃቸውን በሰው አንደበት የመሰከሩላቸው ገሪማ ገረምከኒ እያሉ በሰው አንደበት ያመሰገኗቸው ታላቅ ጻድቅ ናቸው። ሌላው ተአምራታቸው ለየት የሚያደርገው እንግዲህ ከተስዓቱ ቅዱሳን ውስጥ እኚህ ታላቅ አባት ስንዴ እለቱን ዘርተው አዝመራውን ሰብስበው እለቱን በማስገባት እለቱ ታጭዶ እለቱ ተከምሮ እለቱ እንግዲህ ለ9 ሰዓት ለቅዳሴ ነው ይሄንን ህብስት ለማድረስ ስንዴውን በእለቱን የዘሩት። እለቱን ይዘሩታል፣ እለቱን አዝመራው ይደርሳል። እለቱን አጭደው ሰብስበው እንግዲህ ወደ ዛፍ ላይ አውጥተው በግራር ዛፍ ላይ አውጥተው በሬዎቹንም ከዛ በተአምራት አውጥተው የስንዴውን ነዶ ያበራዩበት ሁኔታ ነው። ተአምራታቸው ገድላቸው ላይ በደንብ እናየዋለን። እንግዲህ እለቱን ይዘሩታል፣ እለቱን ያጭዱታል፣ እለቱን ይደርሳል። ለ9 ሰዓት ቅዳሴ ነው እንግዲህ ይህ ሁሉ የሚሆነው። እንግዲህ ከታጨደ በኋላ እህሉ እለቱን በቅሎ እለቱን አሽቶ ለማበራየት ወደ ዛፍ ላይ ነው ይዘውት የወጡት ተአምራታቸውን ለመግለጽ እና በሬዎቹንም ከዛፍ ላይ አውጥተው አበራዩቸው ይላል። ከዛ በኋላ 17 እንዲሁም በሌላ ቦታ ላይ ደግሞ 44 እንቅብ እህል ወጣው ይላል እና እንግዲህ ተአምራታቸውን የገለጹበት መንገድ ነው። በእውነት የእነዚህ የተስዓቱ ቅዱሳንን ተአምር አንዳንዴ ለትውልዱ ለዚህ ዘመን ትውልድ ለመግለጽም ያስቸግራል። እውነቱን ለመግለጽ ትንሽ ከበድ ስለሚል ተአምራታቸውና ውሃ በወንፊት ይቀዱ ነበር ይላል። ለምሳሌ አቡነ ሊቃኖስ። አባታችን አባ ጰንጠሌዎን ደግሞ ከጭንጫ ከአለት ላይ ወይራ አለቱን ተክለው እለቱን ደርሶ ወይራው ለ9 ሰዓት ለማጠንት ደርሷል ይላል። እንግዲህ እለቱን ወይራውን ከአለት ላይ ተክለው ከአለቱ ላይ በቅሎ እለቱን አድጎ ትልቅ ዛፍ ሆኖ የወይራ ዛፍ ያንን ፈልጠው ለ9 ሰዓት ለማዕጠንት አድርሰውት እንግዲህ ወደ ያንን ለማዕጠንት የተዘጋጀውን የእሳቱን ፍህም በሻሻቸው ይዘው ወደ ቤተ መቅደስ ገቡ ይላል እና አሁን እንዲህ አይነቱን ለዚህ ክፉ ትውልድ ቢነገረው ሕሊናው ላይ ሌላ ሀሳብ መጨመር ነው የሚሆነው ብዬ አምናለሁ። እና አንዳንዴ ያው እንግዲህ በጣም የቅዱሳን ሕይወት ላይ ጠለቅ ብሎ ለገባ ሰው ካልሆነ በቀር እንዲህ አይነቶቹ ነገሮች ትንሽ ለዚህ አሁን ላለው ለዚህ ለክፉ ትውልድ ለአእምሮ የሚመጥኑ አይደሉም ብዬ አምናለሁ እኔ። እና ስለዚህ እነ አባታችን አባ ሊቃኖስ፣ አባ ጰንጠሌዎንና አቡነ ገሪማ እነዚህ ሶስቱ ቅዱሳን እንግዲህ ያሉበት ገዳማቸው የተለያየ ቦታ ቢሆንም ለቅዳሴ ሶስቱም ያስፈልጋሉ። እንግዲህ መገበሪያው ስንዴው ያስፈልጋል፣ የማጠንቱ ፍህሙ ያስፈልጋል። የእሳት ፍሙ እንግዲህ ለማጠንት የሚጠቀሙበት አባቶች እሱ ያስፈልጋል። ሌላው ማይ ያስፈልጋል። አንዳቸው ያላቸው ሌላኛው ጋር የላቸውም። ለምሳሌ አቡነ ገሪማ ስንዴውን እለቱን እንግዲህ አድርሰው እለቱን ዘርተው እለቱን አጭደው እለቱን ከወቅተው ለ9 ሰዓት ለስጋው ደሙ መፈተጫ አድርሰውታል። ይሄ የሁለቱ ሊቅ አባ ሊቃኖስና አባ ጰንጠሌዎን ጋር የለም። አባ ጰንጠሌዎን ደግሞ ማዕጠንት የሚሆነውን ፍህም ከእለቱን ወይራውን ተክለው አለት ላይ ወይራው እለቱን ደርሶ ለ9 ሰዓት ማዕጠንት አድርሰውታል። ያ ደግሞ ሊቃኖስና አባ ገሪማ ጋር የለም። አባ ሊቃኖስ ደግሞ ምንድን ነው ያደረጉት? እንደ ሙሴ ከአለት ላይ ውሃ ያፈልቁና ያንን ያፈለቁትን ውሃ በወንፊት እየቀዱ ለሁለቱ ቅዱሳን ይልኩላቸዋል ማለት ነው። ስለዚህ ለቅዳሴ ሶስቱም ስለሚያስፈልግ አባ ሊቃኖስ ያፈለቁትን ውሃ በወንፊት እየቀዱ ለሁለቱ ቅዱሳን ይልኩላቸው ነበር ይላል። አባታችን አባ ጰንጠሌዎን ደግሞ የእሳቱን ፍም ማዕጠንቱን በሻሽ አድርገው ለሁለቱ ይልኩላቸው ነበር። አቡነ ገሪማ ደግሞ እለቱን ያደረሱትን ስንዴ ለ9 ሰዓት ለቅዳሴ የሚሆነውን ስጋው ደግሞ የሚፈተትበትን ህብስት እንግዲህ እንዳልኳችሁ እለቱን ዛፍ ላይ አውጥተው አበራይተው እለቱን አድርሰው በነፋስ እየጫኑ ለሁለቱ ቅዱሳን ለአባ ሊቃኖስና ለአባ ጰንጠሌዎን ይልኩላቸው ነበር ይላል። እንግዲህ እነዚህ ሶስቱ ቅዱሳን በዚህ መንገድ ተአምራታቸውን አንዳቸው ለአንዳቸው የሚያስፈልገውን በዚህ መንገድ እየተራዱ ተአምራታቸውን በዚህ መንገድ ገልጸዋል። በእውነት በረከታቸው ይደርብንና አባታችን የአቡነ ገሪማ ገድላቸውን በደንብ ስናየው እንትን እናየዋለን። ጥንድ በሬዎችን ጠምዶ ተልሞ ያርሱ እንደነበረና 44 ትልም ተለሙ ይላል። እንደው ትናንትናም ለመጠቆም ሞክሬ ያለሁኝ። አሁን እነዚህ ትልም፣ ነዶ፣ እንደዚህ ሞፈር የሚሏቸው ቃላት ያው በገጠሩ አካባቢ የተወለደ ሰው ካልሆነ በቀር እንዲህ በውጭ ላይ ዓለም ያላችሁ ሰዎች ላታውቋቸው ትችላላችሁና አንዳንዴ የኢትዮጵያን ባህል በጥልቀት ካላወቅ ነው መጽሐፍ ቅዱሳዊ የሆኑ ሀሳቦችን ሁሉ ላንረዳ እንችላለን። እና አንዳንዴ መጽሐፍ ቅዱስን ለመረዳት የኢትዮጵያንን ባህል ማወቅ ያስፈልጋል የሚል ጽኑ እምነት አለኝ በእኔ በኩል። ለምሳሌ ትናንትናም ጠቅሼላችኋለሁኝ፣ የሚያበራይ በሬ አፉን አትረሰው ይላል። ለምሳሌ ማበራየት ምን እንደሆነ ካላወቃችሁ ይህን የመጽሐፍ ቅዱስ ቃል አትረዱትም ማለት ነው። ስለዚህ ማበራየት በኢትዮጵያ ባህል በገጠሩ ክፍል ይታወቃል። እንግዲህ በውጭ ዓለም ላይ ተወልዳችሁ ያደጋችሁት ወንድሞች ግን ይህን ላታውቁት ትችላላችሁና የኢትዮጵያ ባህል ከመጽሐፍ ቅዱሱ ጋር በጣም በእጅጉ የተቆራኘ ስለሆነ የኢትዮጵያን ባህል ማወቅ ማለት መጽሐፍ ቅዱስን መረዳት ማለት እንደሆነ፣ ለምሳሌ 44 ትልም ምን እንደሆነ የማታውቁ ከሆነ ይሄ ከመጽሐፉ ጋር አንግባባ ነው ማለት ነውና ስለዚህ ይህንን 44 ትልም ተልመው አርሰው እለት የደረሰውን ስንዴ በጠዋት ፈጥኖ ይበቅላል። በ6 ሰዓት እሸት ይሆናል። በ7 ሰዓት ጎምሮ ለመታጨድ ይደርሳል። እለቱን በ8 ሰዓት ታጭዶ ያን ጊዜ ከግራር ዛፍ ላይ አውጥተው ቅዱስ አባታችን አቡነ ገሪማ የግራሩን ዛፍ እንደ እህል አውድማ ተጠቅመው በሬዎቹን በግራሩ ዛፍ ላይ አውጥተው ስንዴውን በላዩ ላይ በማበራየት ወይንም በመውቃት የስንዴውን ምርት በአቁማዳው ጨምረውታል። ስንዴውም ከቀኑ በ9 ሰዓት ለእግዚአብሔር መስዋዕት አድርገው አቅርበውታል። የስንዴው ምርትም በእንቅብ መስፈሪያ 77 መስፈሪያ ሆኗል ይላል ገድላቸው። ለቁርባን መስዋዕት ካዘጋጀው በስተቀር ስንዴውን ወስደው ለድሆች ሰጡት ይላል። ይህም ተአምር የተደረገው በ536 ዓመተ ምህረት መጋቢት 20 ቀን በዕለተ ሐሙስ ነው ይላል ገድላቸው ገጽ 134 ላይ። ደብረ መደራ ደብረ ቤተ መስቀል አቡነ ገሪማ አንድነት ገዳም ያሳተመው ትልቁ ገድላቸው አለ። እንግዲህ እሱን ሙሉን በንባብ አሰማችኋለሁ እንደተለመደው። ሙሉ ታሪኩን እዛ ላይ ስለምናገኘው የእሳቸውን ለጊዜው በዚሁ ላቁመውና ሌላው ከአባታችን ከአቡነ ገሪማ ጋር ግን አያይዘን መጥቀስ ያለብን ትልቁ ነገር አባታችን አቡነ ገሪማ በገዳማቸው ላይ ከሚታዩት አንዱ Gospel of ገሪማ የሚባለው የአባታችን የአቡነ ገሪማ ወንጌል፣ እንግዲህ አራቱንም ወንጌል የተሟላ ወንጌል፣ የመጀመሪያው የተሟላ ወንጌል የአቡነ ገሪማ የጻፉት ወንጌል ነው እና ባለፈውም ጠቀስ አድርጌላችኋለሁ። ይሄንን በዓለም ላይ የተሟላ ወንጌል የተገኘው ኢትዮጵያ ውስጥ ነው። እሱም የአቡነ ገሪማ የጻፉት ወንጌል ነው እና ይሄንን በዚሁ በዘመናዊው የኢንተርኔት እንትን ላይ ጎግል ላይ ማግኘት ትችላላችሁ። Gospel of ገሪማ ብትሉት ያመጣላችኋል መረጃውን። እንደው መቼም እንዳለመታደል ሆኖ አንዳንድ የሀገራችን ምሁራን ያው ነጮች አጥንተነዋል አረጋግጠነዋል ብለው ማረጋገጫ ካልሰጧቸው በቀር በራሳቸው አጥንተው እውቅና መስጠት ለራሳቸው ራሳቸው ጋር ላለው ነገር ይሄ ዋጋ መስጠት አይችሉም። የኛዎች አጥኚዎች በእውነት ይሄ እንዳለመታደል ሆኖ ይሄ ደግሞ የሕሊናና የአእምሮ ባርነት ስለሆነ እንግዲህ ይህን የሕሊና ባርነት ለተጠናወታቸው ለሀገር ውስጥ አንዳንድ ተማርን ለሚሉ አካላት ያው ነጮች ያጠኑትን ተመልከቱ እያሉ መጋበዝ ነው። እንግዲህ ነጮች በዚህ ጉዳይ ላይ ያጠኑት ምንድን ነው? አባታችን አቡነ ገሪማ ይህንን ወንጌል የጻፉት እንደ ገድላቸው፣ እንደኛ እንደ ቤተ ክርስቲያን ልጅነታችን፣ እንደ መንፈሳዊነታችን ገድሉን ስናየው አባታችን አቡነ ገሪማ ይህንን ወንጌል የጻፉት በአንድ ቀን ነው። አራቱንም ወንጌል የጻፉት ቁጭ ብለው የጌታችንን ወንጌል አራቱንም ወንጌላት ሲጽፉ ፀሐይ ልትጠልቅ ስትል እንደ ኢያሱ ፀሐይን ገዝተው አቁመው ወንጌላቸውን እስኪጽፉ ድረስ ፀሐይ ጠብቃቸዋለች ቆማና ጽፈው ሲጨርሱ የጻፉባትን ብዕራቸውን ወርወር ቢያደርጓት እንደ ዛፍ ሆና በቅላለች እለቱን። ከዛ በኋላ ፀሐይንም ግዝታቸውን አንስተው በሰላም እንድትገባ ያዟታል። ያኔ ፀሐይም ገብታለችና ይሄ በዚህ መንገድ በተአምራት ነው የጻፉት አራቱን ወንጌል አቡነ ገሪማ። እንግዲህ ሳይንሳዊውን እይታም በተወሰነ መልኩ ላጋራችሁ ሞክራለሁኝ። አባታችን አቡነ ገሪማ እዛው ወንጌሉን ከጻፉ በኋላ ምራቃቸውንም እንትፍ ቢሉ ያ ምራቃቸው ዛሬ ከአለት ላይ ከጭንጫ ላይ የተፉበት ቦታ ዛሬም ድረስ ልክ ከ6 ሰዓት በኋላ ጸበሉ ይፈልቃል። ይህ ጸበል በእውነት እጅግ አስገራሚ የሚያደርገው ነገር በቦታው ላይ እኛም ተገኝተን እንዳየነው ለክብረ በዓሉም ሄደን ነበረና ልክ 6 ሰዓት ነው መፍለቅ የሚጀምረው። እንግዲህ አለት ላይ ነው፣ ከአለት ላይ ነው የሚፈልቀው የሚመነጨው። ያን ያህል እንደዚህ ብዛት ኖሮት በእንትን በሚቀዳ ደረጃ ባይሆንም ከአለቱ ላይ እንዲህ ሲፈልቅ ይታያል። ልክ 6 ሰዓት አካባቢ ነው የሚጀምረውና 6 ሰዓት ሲሆን ከአለቱ ወይም ከትልቅ ጠፍጣፋ ድንጋይ አለ፣ ከዛ ላይ መፍለቅ ይጀምራል ጸበሉ። ጧትና ማታ ሲሆን አይፈልቅም። በጣም የሚገርመው ይሄ ነው። ወይም በቀዝቃዛ በሆነ ሰዓት አይፈልቅም። ምክንያቱም እንደው ለእኛ ምክንያት እንደው ለዚህ ለምንጠራጠር ትውልድ ምክንያት ለማሳጣት ይሆን ብዬ እላለሁ እኔ። እና ከድንጋይ ላይ ነው ይሄ ጸበላቸው የሚፈልቀው ብለን ብንል በቀዝቃዛ ሰዓት ከሆነ ያው የአየሩ ሁኔታ ስለሚያስገድድ ነው ብለን እንዳንል ልክ ቀን 6 ሰዓት ጠራራ ፀሐይ ወይም በገጠሩ አጠራር ይሄ ዋሪ ሰዓት ሲሆን ይባላል። ልክ ዋሪ ላይ መፍለቅ ይጀምራል። እና ይሄም በአይናችን ያየነው ነው፣ እኔም ያየሁት ስለሆነ ነው። ከዛ ያንን ሲፈልቅ ጥጥ ላዩ ላይ እየተደረገ ያ ጥጡ እየተጨመቀ በጠርሙስ ይጠራቀማል ማለት ነው። ይህንን በአይናችን ያየነው እና የሚፈልቀው ልክ ቀን 6 ሰዓት ላይ ነው ከአለቱ ላይ መፍለቅ የሚጀምረው። ያ ምራቃቸውን ትፍ ያሉበት ድንጋይ ነው ይህንን ያደረገው። አሁንም ድረስ የሚታይ ስለሆነ እንግዲህ እግዚአብሔር መልካሙን ዘመን ያምጣልን፣ ሀገራችንን ሰላም ያርግልንና ወደፊት ይህንን ለማየት ያብቃችሁ። ለሊት ቀን 6 ሰዓት ላይ ብትሄዱ ይሄ ጸበሉ ሲፈልቅ ታዩታላችሁ። ወደ ገድላቸው ልመለስና ወደ ጻፉት ወንጌል ልመለስና ያ እንግዲህ አባ ገሪማ መነኮሳት በእጃቸው ላይ የሚገኘው ይህንን አባታችን አቡነ ገሪማ ፀሐይን አቁሞ በአንዲት ቀን በአራቱንም ወንጌላት የጻፉትን ወንጌል የገሪማ ወንጌል በ5ኛው መቶ ክፍለ ዘመን የተጻፈ ነው ብለው ሲናገሩ ተማርን የሚሉት የኛው ሀገር እንግዲህ የተማሩ መሀይሞችን በላቸው። እነዚህ ሰዎች በወቅቱ ሊቀበሏቸው አልቻሉም። እንግዲህ ተረት አታውሩብን እያሉ እነዛ መነኮሳት ሲያንቋሽሿቸው ከርመዋል። በእውነት መነኮሳቱም በፈለጋችሁት ዘመናዊ መሳሪያ ተጠቅማችሁ መርምራችሁ አረጋግጡ እያሉ መልስ ቢሰጡም ከቁም ነገር የቆጠራቸው አልነበረም ነበር በወቅቱ። እንግዲህ ደግነቱ ኋላ ላይ ነጮች ያው የኛዎቹ እንዳልኳቸው ነጭ ያላጸደቀላቸውን ነጭ ያልነገራቸው እውቀት ለእነሱ እውቀት አይመስላቸውምና ነጮች መጥተው ዘመናዊውን የኋላ ዘመን ማጥኛ ዘዴ ወይንም በእነሱ በአፍረንጅኛው አፍ ይሄ carbon dating በሚባለው በዛ ተጠቅመው የአቡነ ገሪማ ገዳም የሚገኙትን ሁለት የብራና ወንጌላት ሲመረምሩ ይባስ ብሎ እንግዲህ አንደኛው በ4ኛው መቶ ክፍለ ዘመን የተጻፈ ሆኖ ያገኙታል። ሁለተኛው ደግሞ በ5ኛው መቶ ክፍለ ዘመን የተጻፈ መሆኑን ዘመናዊ መመርመሪያ መሳሪያቸው ያረጋግጥላቸዋል። ነጮቹም ይህንን በጥናታቸው አረጋግጠው እውቅና ሰጥተው ዜናውን በተለያዩ የዓለም አቀፍ መገናኛ ዘዴዎች ለዓለም ካሰራጩት በኋላ በየጥናት መድረኮቻቸው ላይ ሁሉ የዓለም መነጋገሪያ አድርገውታል፣ ተወያይተውበታል። በየጋዜጦቻቸው ላይ ሰፊ ሽፋን ሰጡት። በተለያዩ መካነ ድሮች ወይንም በአፍረንጅኛው አፍ ይሄ website በምንለው ስለ አቡነ ገሪማ ወንጌሎች በስፋት ተጽፏል። አሁንም አቡነ ገሪማ gospel ብላችሁ ጎግል ብታደረጉ ቅድም እንዳልኳችሁ ስለ ነጮቹም ጥናት እና ምን ያህል ጥንታዊ እንደሆነ ይህን የ carbon dating ኡን ውጤት ሁሉ በዝርዝር ማንበብ ይቻላል። እንግዲህ ከዚህ በኋላ ነው የእኛዎቹ ሀገር ተመራማሪዎች ወይም ምሁራንን የሚሉ መሀይማን ስለ አቡነ ገሪማ ማውራት እና ለመመስከር ግዴታ የሆነባቸው ማለት ነው። በእውነት ያሳዝናል። እና እንግዲህ The Independent፣ ዊኪፒዲያ፣ ቴሌግራፍ የተሟላ ወንጌል ለዓለም አዲስ ግኝት ሆኖ በጥናት መረጋገጡን በዝርዝር ሲዘግቡት ደስ በሚል ሁኔታ ሁሉ ነው ያስቀመጡት። እንደውም እስቲ በ highlight የተጠቀሙበትን እነ ኢንዲፔንደንት እና እነ ዊኪፒዲያ፣ እነ ዘ ቴሌግራፍ በርዕስነት የሰጡትን እንትን ላንብብላችሁ ቃል በቃል። "A manuscript found in remote Ethiopian monastery could be the oldest illustrated Christian work in the world, experts have claimed" ይላል። እንግዲህ በዚህ ምንድነው ቀጥታ ቃሉ? በጣም ጥንታዊ የሆነው የተጻፈ የክርስቲያን መጽሐፍ ወይንም ስራ በዓለም የመጀመሪያ የሆነው የተገኘው በኢትዮጵያ በሚገኝ monastery ውስጥ ነውና expert ይህንን አረጋግጠዋል በሚል ዘገባ አውጥተውታል። እንግዲህ ይሄ በኢትዮጵያ በአቡነ ገሪማ ገዳም የተገኘው ወንጌል ከሁሉ በዓለም ካሉት ወንጌላት ውስጥ ቀዳሚና በጣም ጥንታዊ የሆነ ወንጌል መሆኑን በዘገባቸው አረጋግጠውታል ማለት ነው። ይህንን እንግዲህ ቀደም ብዬ እንዳልኳችሁ ጎግል አድርጋችሁ በዚሁ መንገድ ልታገኙት ትችላላችሁ። እዩት እናንተ ጎግል አድርጋችሁ ስለ አቡነ ገሪማ ወንጌል በሰፊው ታገኙታላችሁ። እና በጣም ይሄ አሁን እኛ ገዳማት ላይ የያዟቸውን ቅርሶች በጣም በሚያሳዝን ሁኔታ አብዛኛዎቹ የኛ የብራና ጽሁፎች ውጭ ነው የሚገኙት። እኛ አሁን ይህን የገድል የማሳተም ፕሮጀክት ስንጀምር ከዲያቆን ዮርዳኖስ ጋር ሆነን በነዛው በጎንደር እና በዛው አካባቢ ያሉ ገዳማትንም ሁሉ ስናጠያይቅ አብዛኞቹ ብራና የቅዱሳን ገድል ወጥተዋል፣ የሉም። ከገዳሙ እየተሰረቁም ጥበቆቹ በ50 ብር በ100 ብር ድሮ እየሸጧቸው ሁሉ የወጡ አሉና በአውሮፓ የምትገኙ፣ በአሜሪካ የምትገኙ ኦርቶዶክሳውያን እህት ወንድሞች ይህንን በደንብ ማረጋገጥ ትችላላችሁ። በየዩኒቨርሲቲዎቹ ካታሎግ የሚገኙት የኛው ብራና መጽሐፍቶች ናቸው እና ቤተ መጽሐፍቶቻቸውን ወይም library ዎቻቸውን አጭቀው የሚገኙት በእኛው ብራና መጽሐፍት ነው። እነሱ ለምርምር በዛ መንገድ ይጠቀሙባቸዋል። የኛው ደግሞ አሁንም ድረስ እንኳን ይሄ የማይዋጥለት አለ አሁንም ድረስ ቢሆንና በእውነት እንደ አይነ ልቦናችንን ያብራልንና ወደ እኛው የሚመልሰን ያድርገንና እነዚህ የአቡነ ገሪማ መነኮሳት የሚናገሩትን እንግዲህ ማንም አላመናቸውም ነበረ ነጮች መጥተው እስኪያረጋግጡ ድረስ ማለት ነውና በእውነት መለስ ብለን ራሳችንን ማየት ብንችል ከዓለም አባቶቻችን ለምን ቀዳሚ እንደነበሩ እንረዳለን። እና አሁንም ካለንበት ወጥተን ወደ ከፍታ ወደ ኢትዮጵያ ትንሣኤ መምጣት ካስፈለገ ወደ ራሳችን ወደ ሀገራዊ እውቀት መመለስ፣ ወደ ራሳችን የቀደሙ አባቶቻችንን ማየት እንዳለብን ይሄ አቡነ ገሪማ የወንጌል ጥናት ያስረዳናል። እንግዲህ አቡነ ገሪማ ሙሉ ገድላቸውን በንባብ ስለማሰማችሁ ይሄ እንደ መግቢያ ያህል ነው፣ እንደ highlight እንዲሆናችሁ ነው ይችን የነገርኳችሁ። በቀጥታ ወደ ገድላቸው ሄጄ ሙሉውን በንባብ አሰማችኋለሁ። ሌላኛው በዚህ ዕለት ሰኔ 17 ቀን በዓመታዊ በዓላቸው ታስበው የሚውሉ ታላቅ ጻድቅ አሉ። አባታችን አባ ለትጹን ይሰኛሉ። እሳቸው እረፍታቸው ነው። እሳቸው ደግሞ እንግዲህ በተአምራታቸው ትንሽ ለየት ያለ ነው። በእውነት አንድ እጅግ የከፋ በእውነት እንደው እንትኖቹ እሱ ያደረጋቸው ለመናገር ሁሉ ይሰቀጥጣል ትንሽ። እና ይሄ ክፉ ሰው ምንድነው ያደረገው? በውሸት በሐሰት ያለ እንትኑ ተሹም ያለው ብሎ በሐሰት ይሾማል። በስጋው ደግሞ ሳይቀር መርዝ እያደረገ ሰዎችን እየሰጠ ይገል ነበረ ይላል። እንግዲህ ቅስና ሳይሾም ቀስሻለሁ ብሎ ህዝቡ ዘንድ ሄዶ ማገልገል ጀመረ እና በስጋው ደሙ እንኳን ጭምር መርዝ እየጨመረ ለሰዎች እየሰጠ ሰዎችን ይገል ነበር ይላል። እንዴት አይነት ክፋት እንደሆነ እንግዲህ ተመልከቱ። የሰው ልጅ ክፋት እስከዚህ ድረስ ነው። በእውነት እንደው ሰይጣን አንዴ አይምሮን የተቆጣጠረው ሰው እንዲህ ነው እንግዲህ። በጣም የሚያሳዝነው ሌላኛው ኃጢአቱ እናቱን ጭምር በዝሙት አስረግዞ እንድትጸንስ አድርጓታል። ከእናቱ ጋር ዘሙቶ እናቱ ታረግዛለች። ከእናቱ አስረገዘ እንዳይባል ደግሞ ጽንሱንም ጭምር መርዝ አጠጥቶ እናቱን በማህፀኗ ያለውንም ጽንስ ይገለዋል። እና ይሄ እንዲህ አይነቱ ትርጉም ሰው፣ የሰይጣን ማደሪያ የሆነ ሰው፣ አሁን ለእንደዚህ አይነቱ የእግዚአብሔር ፍርድ ምን ይመስላችኋል? እንደው ዝም ብለን ስናስበውና በኋላ ሊሞት ሲል አባታችን አባ ለትጹን የሚባሉት ታላቅ ጻድቅ ሄደው እንግዲህ ከበውት ዙሪያውን፣ መቼም በሹመት ነው ያለው፣ ባለስልጣን ነው እና ያው በሰው ሰውኛው በክብር በማዕረግ ነው ያለው እና እንግዲህ አባታችን ሞቱ ተብሎ ተሰብስበው ከበዋቸው ቆመዋል። እንግዲህ እያጣጣሩ ባለበት ወቅትና ያኔ አባ ለትጹን ሲያዩት አጋንንት እንደ ዝንብ ላዩ ላይ ሰፍረውበት ያያሉ። እና እነዛ መነኮሳት ዞር ያደርጉና እሱን ለብቻው ያንን ሰው፣ ያንን ሀጥእ ሰው ያደረግከው ምንድን ነው ብለው ይነግሩታል፣ ይጠይቁታል። የሰራውን ኃጢአት ይነግራቸዋል፣ ይናዘዛል። እንግዲህ እንዲህ አይነቱ ጻድቅ ስላሉ በወቅቱ እና ያለ ያደረገውን ኃጢአት ሲነግራቸው እግዚአብሔር በዚህ ሰው ላይ ምን ቢፈርድ ጥሩ ነው? በአባ ለትጹን ምልጃና ጸሎት አባታችን አባ ለትጹን ስለ ወንድማቸው ስለዛ ኃጥእ ብለው ሰውነታቸውን በመከራ ቀጥተው ስለ እሱ ንስሐ እሳቸው ገብተውለት በሰውነታቸው መከራ ተቀብለው ስለ እሱ ከእግዚአብሔር ይሄ ሰው ምህረትም ኩነኔም ለምህረትም ለኩነኔም አይሁን ብለው እንዳልተፈጠረ አደረጋት ያችን ነፍስ ይላል እግዚአብሔር። በእውነት እንደው ይህም የምህረቱን መጠን ነው የምናየውና እንዲህ አይነቱን ኃጥእ ሰው እግዚአብሔር የምህረቱ መጠን ገደብ የለውም። በእርግጥ በእውነት እጅግ ፍጹም መሐሪ ነው አምላካችን። እንዲህ አይነቱ ነፍስ ለኩነኔ ከሚሆን ለጽድቅም አይሁን ግን እንዳልተፈጠረ ተብሎ ከዘላለማዊ ፍርድ ከገሃነመ እሳት ፍርድ ነጻ አድርገውታል። ቢያንስ እኚህ ታላቅ አባት አባ ለትጹን እና ያችን ነፍስ ጌታችን እንዳልተፈጠረች አደረጋት ይላል። እዚህ ለኩነኔም ለኃጢአትም ለጽድቅም አትሆንም እና እንደ ባጭሩ እንደ ጽድቁ ቀርቶ በቅጡ በኮነነኝ ይላል ያገሬ ሰውና በህይወት እንደዚህ አይነት ኃጢአት የሰራ ሰው በተለይ በስጋው ደሙ ላይ የሰራው ግፍ በእውነት እጅግ የሚዘገንን ነው። ስጋው ደሙ ላይ መርዝ እየጨመሩ ሰው መግደል ይሄ እጅግ ከባድ ነው በእውነት። ለህይወት ይሆነናል ያሉ ምእመናን ሄደው ሲቆርቡ ስጋው ደሙን እየተቀበሉ ሲሞቱ እንግዲህ አስቡትና እንዲህ አይነቱ ኃጢአት እጅግ ከባድ ነው በእውነት። እና እንዲህ አይነቱ ቢያንስ ከዘላለማዊ ፍርድ፣ ከዘላለማዊ ስቃይ፣ ከዘላለማዊ ኩነኔ ነጻ ያደረጉ ታላቅ አባት ናቸው አባ ለትጹን። በረከታቸው ይደርብን። ታሪካቸውን ከመጽሐፈ ስንክሳሩ አነብላችኋለሁ። ሌላኛው ከሰው ጋር ተነጋግረው የማያውቁት በተራራ ላይ ብቻቸውን በገድል ተጠምደው ሲኖሩ የጌታችንን መከራ እያሰቡ ቀንና ሌሊት ያለቅሱ የነበሩት ባህታዊው አባ ጳላሞንም እሳቸውም እንዲሁ እረፍታቸው ነው። የእሳቸውንም ታሪክ ከመጽሐፈ ስንክሳሩ አሰማችኋለሁ። ለዛሬ እሺ ከተአምራት ጀምርና የእመቤታችንን ተአምር ሰምተን ጌታችንን ተአምር ሰምተን ቀጥታ ወደ አቡነ ገሪማ ገድል ነው የሚሄደው። ያው በብዙዎቻችሁ ምርጫ በክፍል በክፍል አድርገን ቢሆን ዩቲዩብ ላይ ልቀቅልን ብላችሁ ነበር። ሁለት ምርጫ ነው የሰጠኋችሁ። አንደኛው live እንዲገባላችሁ እና ይሄን የአቡነ ገሪማን ገድል ቀጥታ እንድትሰሙት ሙሉውን፣ ትልቅ ነው በጣም፣ ወደ 3-4 ሰዓት ያህል ይፈጃል። ሙሉውን እንድትሰሙት ነው። አብዛኞቻችሁ የሰጣችሁኝ አስተያየት live ይሄን ያህል ሰዓት መቆየት አንችልም፣ በክፍል በክፍል አድርገህ አቅርብልን ስላላችሁኝ፣ ስለዚህ አንድ አንድ ሰዓት እያደረግኩኝ በተከታታይ ክፍሎች እንዳለቀ እንግዲህ እስከ በሁለትም ክፍል ካለቀ እሰየው፣ በሶስትም በአራትም ክፍል ካለቀ እሰየው፣ ካልሆነ እስከ አስኬድን ድረስ በአንዳንድ ሰዓት እየከፋፈልኩ ዩቲዩብ ላይ የምለቀው ነው የሚሆነው። ስለዚህ ክፍል አንድን ከሰማችሁ በኋላ ክፍል ሁለትን እዚሁ ዩቲዩብ ላይ ነው ላይ ገብታችሁ timeline ኑ ላይ ታገኙታላችሁ። ስለዚህ በቀጥታ በቀጥታ ወደ ንባባቱ ነው የሚሄደው። ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ስሙ ማርቆስ የሚባል እግዚአብሔርን የሚፈራ ቸር የሚሆን አንድ ንጉሥ ነበረ። ያም ያለ ፍጹም ኃጢአት በንጽሕና በድንግልና ጸንቶ 10 ዓመት በሮም ሀገር ላይ ነገሰ። በስጋውም በስጋው እልፍኝት ከሴቶች ከመገናኘት ብቻ ድንግል የሆነ አይደለም፣ ሐሰት ከመናገር ከሐሜትና ከዋዛ ፈዛዛ ነገርም ድንግል ሆነ እንጂ። ከእርሱ እሱ ንጉሥ ሲሆን በመላው ሐሳቡ ሁሉ ከቅንዓትና ከቂም በቀል ተጠብቆ ኖረ። ዳግመኛም ከፍጹም ቁጣ ተጠብቆ በሃይማኖት በበጎ ምግባር ሁሉ ያጌጠ ሆነ። በዘመነ መንግስቱም ሁሉ የጸብ የክርክርን የሁከትንም ነገር ያነሳ ሰው አልነበረም። የሰልፍና የመዋጋትም ነገር አልተሰማበትም ነበር። ቀማኛና ሌባም አመፀኛም በዘመኑ ሁሉ አልነበረም። ዳዊት ከጻድቅ ጋራ ጻድቅ ትሆናለህ፣ ከንጹሐን ሰው ጋራም ንጹሕ ትሆናለህ፣ ከደግ ሰው ጋራ ደግ ትሆናለህ እንዳለ ሰራዊቱ ሁሉ በአንድነት ፍቅርን የሚሰሩ ሆኑ። ዳግመኛም እንደሱ ሁሉ ደጋጎች ነገስታት ላይ ሰራዊቱ እንደ ንጉሥ ይሆናሉ እንደተባለ በእንዲህ ያለ በጎ ሃይማኖትና ምግባር 10 ዓመት ከተፈጸመ በኋላ የሮም መኳንንት ሁሉ ወደ ንጉሱ ተሰብስበው ጌታችን ሆይ እኛ ባሮችህ እንለምንሃለን፣ እሺ በጀ በለን፣ አታሳፍረን ብለው በአንድነት ማለዱት። የምንለምንህም ጌታችን የመንግስትህ ስልጣን ይደላደል ዘንድ ብቻ ነው እንጂ ለዓለም ፈቃድና ለከንቱ ስራ አይደለም አሉት። ንጉሱም መኳንንቱን እናንተ የምትሉትን እስቲ ንገሩኝ ብሎ መለሰላቸው። ንጉሥ ሆይ ልመናችን ይህ ነው፣ ጌታችን ሆይ ስማን አሉት። አንተ በሰውና በእግዚአብሔር ዘንድ ፈጽመህ የተወደድክ ደግ ነህ እኮን። አሁንም ልመናችን ይህ ነው። እግዚአብሔር ሴትና ወንድን ፈጥሮ ብዙ ተባዙ ምድርንም ሙሏት ብሎ ባረካቸው። በሕግ በስርዓት የተሰራ የእግዚአብሔር ትእዛዝ ሁሉ ንዑድ ክቡር ንጹሕ ይሆናል እንጂ የሚያጸይፍ የተነቀፈ አይደለምና መንግስትህ በሚጸናና በሚቀና ገንዘብ በእግዚአብሔር ሕግ ሚስት ታገባ ዘንድ ስለዚህ ነገር እንለምንሃለን አሉት። ንጉሱም ከኔ ጋር 10 ዓመት እነሆ ነበራችሁ፣ እንዲህ ያለ ወሬ የተነገረበት ቀን የለም እኮን ብሎ መለሰላቸው። ከእናንተ ዘንድ እንዲህ ያለ ነገር የተሰማበት ቀን አልነበረም። አሁንም ይህንን ምክር ማን አመለከታችሁ? እንዲህ ያለውንስ ሀሳብ ታስቡ ዘንድ ማን አሳሰባችሁ? ነገር ግን ጥቂት ታገሱኝ። አምላክን ለወለደች በድንጋሌ ሥጋ በድንጋሌ ነፍስ ለጸናች ለክብርት እመቤታችን እስክነግራት ድረስ የ7 ቀን ዕድሜ ስጡኝ አላቸው። ከዚህም በኋላ የጠየቃችሁኝን ነገር እመልስላችኋለሁ አላቸው። ንጉሱም እንደነገራቸው ቀናቸው እስኪደርስ ድረስ መኳንንቱ ዝም አሉ። ከዚህም በኋላ ንጉሱ እንደ ልማዱ ከዙፋኑ ወርዶ በእመቤታችን ስዕል ፊት ቆሞ እመቤቴ ሆይ አንቺ የሕሊናዬን ምስጢር መርምረሽ ታውቂያለሽና ልቦናዬ ያሰበውን ኩላሊቴም ያመላለሰውን አንቺ ታውቂያለሽና እያለ በቁርጥ ሕሊና ይደረግልኛል በማለት ተስፋ ለመናት። እመቤቴ ሆይ በፍጹም ልቦናዬ እነሆ ለምንሻለሁ፣ ልመናዬን ስሚኝ፣ ጆሮሽም የልመናዬን ነገር የሚሰማ ይሁን። በልጅሽ ፍቅርና በአንቺ ፍቅር በመንግስቴ ዙፋን ጸንቼ በድንግልና 10 ዓመት ኖርኩኝ። ሚስት አግባ ስለማለት እነኚህ የሮሜ መኳንንት የሚከራከሩኝ ያነሳሳቸው ምንድን ነው? እመቤቴ ሆይ ይህ ነገራቸው ምክራቸው በአንቺ ፈቃድ ነውን? ወይንስ በራሳቸው ፈቃድ ነው? እያለ ለመናት። እንዳስለመደም ጸሎቱን ከጨረሰ በኋላ ያን ጊዜ ስዕሊቱ የፊቷ ነጸብራቅ ቦግ ብሎ በራ። ንጉሱም ከስዕሊቱ ፊት የወጣውን ብርሃን ከማየት የተነሳ ፈጽሞ አደነቀና ግንባሩን ምድር አስነክቶ ሰገደ። ከዚህም በኋላ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ወዳጄ ሆይ የምነግርህን ነገር ስማኝ ብላ መለሰችለት። ያለ ኃጢአት በንጽህና በፍጹም ልቦናህ እንድትወደኝ የልቦናህን ምስጢር ሁሉ እኔ ያውቃለሁ እረዳለሁና፣ መኳንንቶችህ የሚሉህ ነገርስ በእኔ ፈቃድ አይደለም ከሕሊናቸው ከልቦናቸው ፈቃድ ነው እንጂ አለችው። ያንተስ ያነዋወርህ ዘመን ያለ ኃጢአት እንዲህ በንጽህና ብቻ ይሁን። የኃጢአት ነውር ያልለወጠውንና ያላሳደፈውን ንጽህና ወድጃለሁና አሁንም ጨክን፣ ጽና። ይህንንም ዓለም ክብሩን ሁሉ ትተህ የመስቀሉን ቀንበር ተሸክመህ ልጄን ምሰለው። ምድራዊ መንግስት ኃላፊ ጠፊ ነውና አንተስ መንግስተ ሰማያትን ብቻ እሻ መርምር አለችው። ዳግመኛም ከሰው ተለይቶ በገዳም ይኖር ዘንድ አዘዘችው። በደብረ ቶርማቅም ሄደህ ኑር ብላ አመለከተችው። በውስጡም ፍጹም ጭንቅ የሆነ ጸዋትወ መከራ ያገኝሃልና አንተ መንግስተ ሰማያትን ስለ መውረስ ጸንተህ መከራውን ታገሰ አለችው። እመቤታችንም ይህንን ብላ ንጉስ ማርቆስን ባረከችውና ወደ ሰማያት አረገች። ንጉሱም ሰገደላት፣ የእሷንም ስዕል ተሳለመ። ስለ እመቤታችንም ፍቅር መከራከሩንና መንግስቱን እንደናቀ ጻፈና አርፎ መንግስተ ሰማያት እስከሚገባበት ቀን ድረስ ከሰው አንድ ቀንስ እንኳን ሳያየው ጨርሶ በገዳም ገብቶ በመንኩሶ በተጋድሎ ኖሮ ማቅም ለብሶ ከመንግስቱ አዳራሽ ወጥቶ ሄደ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሚን።